የሳጥናኤል ጎል ኢትዮጵያ፣ የሕይወት ዛፍ ገነት ኢትዮጵያ። ደራሲ ፍስሐ ያዜ። የህትመት ዘመን 2007 ዓመተ ምህረት። የሳጥናኤል ጎል ኢትዮጵያ ቁጥር 1 ክፍል 4። የቫቲካኑ ጳጳስ ከጂ20 አገራት መሪዎች ለተነሱ ጥያቄዎች መልስ ወደ መስጠት አመሩ። ኢንዶኔዥያ ሲሉ ጀመሩ። የመጀመሪያው ጠያቂ የኢንዶኔዥያው መሪ ነበርና። መጽሐፈ ሄኖክ የተባለው የዓለማችን የመጀመሪያ የሰው ልጅ ጽሕፈት ነው። ይህ ብቻውን ለየት ያደርገዋል። የመጀመሪያ ሆኖ በዚያች አገር ቋንቋ ብቻ መገኘቱም እንደዚያው። ሄኖክ ራሱም ቢሆን የሰው ልጅ ሆኖ 100% አእምሮውን የተጠቀመ ሰው ነበር። የሰው ፍጡር ከ20% በላይ አእምሮውን አልተጠቀመም። ሄኖክ ግን 100% የአእምሮውን IQ የተጠቀመ ብቸኛውና የመጀመሪያው ሰብአዊ ፍጡር ነበር። ከሁሉም በላይ ግን ልዑላችን ብቻ የሚያውቀውን ነገር ሄኖክ የተባለው ሰው በዝርዝር ማወቁና ቦታው ድረስ ሄዶ መዘገቡ፣ እሱንም በሰው ልጅ ቋንቋ ጽፎ ለዓለም ሕዝብ እንዲዳረስ ስለጣረና ያ ደግሞ መሆን ስለማይገባው ብዙዎቹንም ስለሚያስት ትኩረት ልንሰጠው ተገደናል። በውስጡም ከሞላ ጎደል የሰው ልጅ የበላይ አካል ነኝ የሚለው አካልና የተከታይ ጭፍሮቹ አጠቃላይ አሰራርና ተግባር ተገልጦበታል። ከፀሐይና ከጨረቃ ጀምሮ እስከ ጭፍሮቹ የሥራ ድርሻ ድረስ ያለውን መንፈሳዊ አሰራርና አወቃቀር ገልጦበታል። ያየውንም ተናግሮበታል። የበላይ አካሉ የእኛን ልዑል በሚመለከት አንዳንድ ሐሰት ነገር ከማካተቱ በስተቀር ብዙ እውነቶች አሉበት። በዚህም ላይ እንደ ሌሎቹ የሃይማኖት መጻሕፍት ተራ የማያደርገው ነገር በውስጡ ይዟል። በአሁኑ ሰዓት በየሰው እጅ የሚገኘው መጽሐፍም ቢሆን እንደ ማንኛውም መጽሐፍ ተራና ምንም ነገር ሊነግር የማይችል ይምሰል እንጂ በውስጡ ግን ብዙ እውነታዎች አሉበት። በዋናውና እኛ እጅ ብቻ ባለው ሙሉ መጽሐፍ ውስጥ ደግሞ ከሌሎች ሃይማኖታዊ ጽሑፎች የሚለይበት ዘርፈ ብዙ ነገር አለው። ከነዚህም ውስጥ ዋናው ለመጀመሪያና ለመጨረሻ ጊዜ ገነት የተባለችው ለሰው ልጅ ታስባ የነበረችው ቦታ የት እንደምትገኝና ትክክለኛ ቦታዋ የት እንደሆነ በግልጽ የሰፈረበት መጽሐፍ መሆኑ ነው። በተጨማሪም ከጥፋት ውሃ የተረፈው የመጀመሪያውና የመጨረሻው ነገድ መስፈሪያው ያደረጋት ምድር የትኛዋ ምድር እንደሆነች በግልጽ ስለሚያሳውቅ ነው። የመጀመሪያው ቋንቋ የቱ እንደነበርም ስለሚጠቁም ነው። ይህም ብቻ አይደለም፣ የሰው ልጅ ከመፈጠሩ በፊት ሌላ ፍጡራን እንደነበሩ በደንብ ስለሚያረጋግጥ ነው። የሰው ልጅ በተፈጠረ ማግስት እነዚያ ልዩ ፍጡራን ማለትም መጽሐፍ ቅዱሳቸው በደፈናው ኔፍሊም ብሎ የጠራቸውና ከሰው ልጆች ጋር ወሲባዊ ግንኙነት ፈጽመው የተዳቀሉ፣ በኋላም የልዑላችንን ዓላማ ደግፈው ከጎኑ የቆሙ ረቂቅና ሱልጡን የነበሩ ፍጡራንን አመጽ ተንትኖ ስለገለጸበት ነው። ከፍሬ ነገሮች ውስጥ ጥቂቶቹ እነዚህ ናቸው። እነዚህ እውነታዎች ደግሞ ለልዑላችን ደህንነት ሲባል ሳይታወቁ መቆየት ነበረባቸው። ሳይታወቁ በመቆየታቸውም የሄኖክን መጽሐፍ ብቻ ሳይሆን ራሱን ዋናውን መጽሐፋቸውንም ጥያቄ ውስጥ ሊከቱት ችለዋል። እንዲፈጠር ለምንሻው ውዝግብም ጥሩ ግብዓት ሆነዋል። እርግጥ ነው ሄኖክ ስለ እነርሱ የጻፈውን መጽሐፍ ቅዱሳቸው በአንድ ቃል ጠቅለል አድርጎ ገልጾት ያልፋል። እሱንም ቢሆን ግን ሌላ ትርጉም እንዲይዝና እንዲሰጠው ነው ያደረግነው። እስቲ አንድ የቤተ ክህነት ሊቅ እንደመሆኔ መጠን መጽሐፉን ገልጬ አንድ ምሳሌ ላሳይና ለማስረዳት ልሞክር በማለት እንደ መሳለቅ ያለ ፈገግታ አሳዩና ረጋ ብለው ተነስተው ስክሪኑን ዳሰስ ዳሰስ አደረጉት። ትልልቅ ፊደሎች ለተሰብሳቢዎች በግልጽ እንዲነበቡ ሆነው መታየት ጀመሩ። ጳጳሱም ጎርደድ ጎርደድ እያሉ በየመሃሉም ስክሪኑን በእጃቸው እየጠቆሙ ማስረዳት ጀመሩ። ኦሪት ዘፍጥረት በሚሉት ምዕራፍ 6 ቁጥር 1 እና 2 ላይ እንዲህ ሲል ይጀምራል። እንዲህም ሆነ ሰዎች በምድር ላይ መብዛት በጀመሩ ጊዜ ሴቶች ልጆች ተወለዱላቸው።
የእግዚአብሔር ልጆችም የሰውን ሴቶች ልጆች መልካሞች እንደሆኑ አዩ። ከመረጧቸውም ሁሉ ሚስቶችን ለራሳቸው ወሰዱ። ምዕራፍ 6 ቁጥር 4 ላይ ደግሞ እንዲህ ይላል፣ በእነዚያ ወራት ኔፍሊሞች ምድር ላይ ነበሩ። ደግሞም ከዚያ በኋላ የእግዚአብሔር ልጆች የሰውን ሴቶች ልጆች ባገቡ ጊዜ ልጆችን ወለዱላቸው። ከእነርሱም በድሮ ዘመን ስማቸው የታወቀ ኃያላን ሆኑ ይላል። የእግዚአብሔር ልጆች የሚለው ማንን ነው? ኔፍሌሞችስ እነማን ናቸው? ብላችሁ ማንኛውንም የሃይማኖት ሊቃውንት ጠይቁ። የሚሰጧችሁ መልስ አንድ አይነትና ተመሳሳይ መልስ ነው። በእኛ ቤተ ክርስቲያንም ሆነ በሌሎች ተመሳሳይ ቦታዎች ሌላ ትርጓሜ ተሰጥቶት እንዲቀር ነው ያደረግነው። እሱ ምንድን ነው? የእግዚአብሔር ልጆች የሚለው የአቤልን ወገን፣ የሰው ልጆች የሚለው የቃየልን ወገን ነው ብለው ይነግሯቸዋል። ሌላ እውነተኛ መልስ ልታገኙ አትችሉ። ማዘባረቅ ማለት በቀላል ምሳሌ ሲገለጽ ይህንን ይመስላል። ከአዳም በፊት ሌላ ፍጡር ነበረ ብሎ ማሰብ ኃጢአት እንደሆነ ነግረናቸዋል። የያዙት መጽሐፍ ግን በጠራ አገላለጽ እውነቱን እየነገራቸው ነው። መቀበል ያለባቸው ግን እኛን ነው። እንዴት አድርገው አስበውት ነው? የአቤልን ልጆች የእግዚአብሔር ልጅ፣ የቃየልን ልጆች የሰው ልጅ ብሎ የሚሰይምና የሚጠራ አካልስ እንዴት ይኖራል? ልዩነትስ እንዴት በዚህ ይገለጻል? ብለው መጠየቅ ይችሉ ነበር። ያን እንዳያደርጉ ያደረግነው እኛ ነን። በጣም ጥቂቶች ደግሞ የሄኖክን መጽሐፍ ጠቅሰው ኔፍሊሞች የወደቁ መላእክታን ናቸው የሚል እውነተኛ ምላሽ መስጠት ጀምረዋል። ይህን ምላሽ መስጠት የጀመሩት መጽሐፈ ሄኖክን ካዩ በኋላ ነው። በዚህች አንድ አረፍተ ነገር ይህን ያህል ለውጥ ያመጣ ከነበረ ሙሉ የሄኖክ መጽሐፍ ቢካተት ደግሞ ምን ያህል ኪሳራ ይደርስብን እንደነበር አስቡ። በአሁኑ ሰዓት ይህ በእኛ ዓላማ ላይ የሚፈጥረው ችግር የለም። ለረዥም ጊዜ ሳይታወቅ መቆየቱ ግን ጠቅሞናል። የወደቁ መላእክት ተብሎ መገለጽ የተጀመረው የሄኖክ መጽሐፍ ከተገኘ በኋላ መሆኑን ልብ በሉ። ለማንኛውም የዚህ ጥያቄ እውነተኛ ምላሽ ያለው በሄኖክ መጽሐፍ ብቻ ነው። መጽሐፈ ሄኖክ ስለነዚህ ስለ ኔፍሊሞች እንዲህ ሲል እውነታውን አስቀምጧል። መጽሐፈ ሄኖክ ምዕራፍ 5 ቁጥር 69 ላይ ሄኖክ የልዑላችን ደጋፊ የሆኑ ኔፍሊሞችን ለማግባባት እየተላላከ በሚለማመጣቸው ወቅት የነበረውን ሁኔታ ያሳየናል። እንዲህ ይነበባል። ወደዚህ ቅረብ፣ ቃሌንም ስማ። ለእነርሱ ለምትለምንላቸው ለላኩህ ለኃጢአት ለሚተጉ ለደቂቀ ሴትም ሄደህ ንገራቸው። እናንተ ለሰው ልትለምኑ ይገባችሁ ነበር፣ ሰው ግን ለእናንተ ሊለምንላችሁ አይገባውም ነበር ይላል። እንዲህ እያለም የሰው ልጆችንና የኔፍሌሞችን ልዩነትና አንድነት በይፋ እየተነተነ ይቀጥላል። ያም ሆኖ መጽሐፈ ሄኖክ በዓለም ላይ ባሉ መጽሐፍ ቅዱሶች ውስጥ እንዳይካተት ስላደረግን ማንም ልብ ሊለውና የመጽሐፉ አንድ አካል አድርጎ ሊቆጥረው አልቻለም። ትልቅ ሥራ የምንለውም ይህንና ይህን የመሳሰለውን ነው። በዚህ አንድ ምሳሌ ሌሎችን ሁሉ ነገሮች ጠቅልላችሁ ማሰብና ስለ ሁኔታው መረዳት ትችላላችሁ። ሄኖክ ስለነበረበት ዘመን ብቻም ሳይሆን ስላልነበረበት የኋለኛ ዘመን ሳይቀር ጽፏል። ኢየሱስ ስለተባለውም ቀድሞ የጻፈው ሄኖክ ነው። በአጭርና በግልጽ ቋንቋ የመጀመሪያውን መጽሐፍ ቅዱስ የጻፈው ሄኖክ ነው። ሌላው ሁሉ ትርፍ ነው። የሄኖክ መጽሐፍ ከብሉይ ኪዳን በፊት የተጻፈ ነው። ከጥፋት ውሃ በፊት የተጻፈ ነው። ሄኖክ ራሱ የአዳም ሰባተኛ ትውልድ ነው። ስለ ልዑላችን ተከታዮች ማንነትና ምንነት የተዘረዘረበት መጽሐፍ ነው። ስለዚህ ትኩረት ሰጥተነዋል። በእነዚህና በሌሎች ተዘርዝረው በማያልቁ ምክንያቶች ተቆርጦ እንዲወጣ አድርገናል። እርግጥ ነው አንድ ግለሰብና ቡድን የሚደግፈውንና የተቀበለውን አካል ኃያል እያደረገና እያደነቀ እንደሚጽፍ ሁሉ እርሱም የበላይ አካሉን እያደነቀና እያጋነነ ጽፏል። አሸናፊነቱንም የጻፈው ደጋፊው ስለሆነ ነውና አይገርመንም። የኛ ልዑል ግን ድልን በጽሑፍና በተስፋ አዘል ወሬ ሳይሆን ዛሬ በግልጽ እንዳያችሁት በተግባር ነው ያሳየንና የሚያሳየን። ታዲያ ይህንን መጽሐፍ በአፈ ታሪክነቱ ብቻ ተወስኖ እንዲቀር ማድረግ ከፍተኛ መስዋዕትነት ይጠይቅ ነበር። በአሁኑ ሰዓት ግን በማንም ዘንድ ቢታወቅ ባይታወቅ ምንም ለውጥ አያመጣም። ቢታወቅ አይጎዳም ብለን ያሰብነውንና ቀደምት አባቶቻችን ያዘባረቁትንም ነው ማንም እጅ ላይ እንዲገኝ ያደረግነው። ባጭሩ ይህን ገነት የተባለ ቦታ ከልዑላችን በቀር ማንም አያውቀው። ሄኖክ ብቻ ያውቀው ነበር።
እሱንም ረቀቅ ባለ ዘዴ መልእክተኛችን ልከን ወሳኙ አረፍተ ነገር እንዲጠፋና ሌላ ተመሳሳይ አረፍተ ነገሮች እንዲካተቱበት አድርገናል። ከ100 የማያንሱ አለ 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 የሚሉ የግዕዝ ቃላቶችን ብቻ በየአረፍተ ነገሩ መግቢያና መዝጊያ ላይ በማካተትም ማን ተናጋሪ ማን አናጋሪ እንደሆነ እስከማይታወቅ ድረስ አዛብተናል። እርግጥ ነው ዘግይተን ነበር። ሆኖም መጽሐፉ እንደተገኘ የመጀመሪያ ስራችን ያደረግነው ያንኑ ነጥብና ሌሎች ነገሮችን ማዛባት ነበር። ይህን ማድረግ ከተቻለ ደግሞ መጽሐፉን እንዳለ ወስደንም ሆነ አጥፍተን የምንጠቀመው ነገር የለም። ይልቁንም ተዘባርቆ መቆየቱ ነው ለሌላ ተጨማሪ ስራ ሊያግዘን የሚችለው። እንዳልኩት ሌላውንም መጽሐፍ ጥያቄ ውስጥ እንዲከት። ስለዚህ ትተንላቸው መጣን። ሙሉ በሙሉ በእኛ እጅ ብቻ እንዲገኝ ማድረግ ምንም ጥቅም ስላልነበረው ማለቴ ነው። አሁንም ጥቅም የለውም። ዋናውና ትልቁ ነገር ግን መጽሐፉ ከተገኘ በኋላ ሙሉውን በመጽሐፍ ቅዱስ ውስጥ እንዳይካተት ማድረጋችን ነው። ከዓለማችን ሕዝቦች ውስጥ ይህን መጽሐፍ በዋናው መጽሐፋቸው በከፊልም ቢሆን አካተው የሚጠቀሙበት የኢትዮጵያና የኤርትራ ቤተ ክርስቲያናት ብቻ ናቸው። ጥቂቶቹ ነገሩን ተረድተው የመጀመሪያው ቋንቋ ግዕዝ መሆኑን እንዳያውቁና ሄኖክም የጻፈው በግዕዝ መሆኑ እንዳይታወቅ ብለንም መጽሐፉ በተገኘ ማግስት የተወሰኑትን ክፍሎች በግሪክ በዕብራይስጥ እያስተረጎምንና ድሮ የተጻፉ እንዲመስሉ አድርገን እያዘጋጀን በመካከለኛው ምስራቅና በአውሮፓ በትነናቸዋል። በዚህም የመጽሐፉን አወዛጋቢነት አጠናክረናል። አሁን ድረስም ሄኖክ የጻፈበት ቋንቋ አወዛጋቢ እንደሆነ ነው ያለው። ያንን ያደረግነውም ሆነ ብለን ነው። ያም ሆኖ ኢትዮጵያውያን መሃይም ስለሆኑ ሊሞግቱ አይችሉም እንጂ ተከራክረው መርታት ይችሉ ነበር። እንዴት በብዙ ቋንቋ ሊጻፍ ይችላል? በሄኖክ ዘመን የነበረው የዓለም ቋንቋ ግዕዝ እንደነበር እየታወቀ እንዴት በግሪክ ሊገኝ ይችላል ብለው እንኳን አልጠየቁም። እንደማይጠይቁም እርግጠኞች ነበርን። በአሁኑ ሰዓትም ኢትዮጵያውያኑ እያሰቡ ያሉት ከግሪክ ወደ ግዕዝ እንደተተረጎመ ነው። በዚህም ብዙ ጊዜ እስቅ ነበር። ምክንያቱም የግሪክ ፊደል የመጣው ትላንት፣ የግዕዝ ቋንቋ በጣም ድሮ ስለሆነ ነው። ሄኖክ በነበረበት ዘመን ደግሞ ግሪክ የሚባል ሕዝብም ቋንቋም ጽርዕ ራሱ አልነበረም። አይደለም በሄኖክ ዘመን፣ በእነ አብርሃም ዘመን እንኳን ግሪክ የሚባል አገር አልነበረም። በሄኖክ ዘመን ዕብራይስጥኛ የሚባል ቋንቋ ራሱ አልነበረም። የዕብራይስጥ ቋንቋ የግዕዝ የልጅ ልጅ ነው። ቋንቋ ሲደባለቅ እንኳ ግዕዙ ብቻ ነው ሕልውናውን ጠብቆ በኢትዮጵያ ብቻ ተወስኖ የቀረውና ዛሬ ድረስ ያለው። ቋንቋ በተደባለቀ ጊዜ ከሴም ነገድ የሆኑት የዛሬውን ዕብራይስጥ የተባለ ቋንቋ መናገር ጀመሩ። ከድብልቁ በኋላ የተወለደው አብርሃም ዕብራይስጥኛ መናገር ጀመረ። ከእርሱ በኋላ የተነሳው ትውልድ ይዞት ቀጠለ። በሙሴ ዘመንም ያንኑ ነበርና የሚጠቀሙት ኦሪተ ሕግ ተጽፎ ተሰጣቸው። አጠኑት፣ ተማሩት። ያ ኦሪተ ሕግ ደግሞ ወደፊት እንደሚብራራው ወደ ኢትዮጵያ ገባና ወደ ግዕዝ ተተረጎመ ነው ታሪኩ። ለዚህ ነው ብዙ ጊዜ የምስቀው። እነርሱ ግን ጠቃሚ እንዳልሆነ ስለሚያምኑ በቀላሉ የምንላቸውን ለመቀበል አንገራግረው አያውቁም። ስለዚህ መጽሐፈ ሄኖክ ለእኛ በጣም ወሳኝ ስለነበር ትኩረት አድርገንበት ቆይተናል። እነዚህን የመሳሰሉ ሰፊ ስራዎችንም ሰርተናል። መጽሐፉ ለምን እዚያ እንደተገኘና የተጻፈበት ቋንቋ ምንና እንዴት እንደነበር ጠይቀሃል። የተጻፈው በግዕዝ እንደሆነ ከላይ ገልጫለሁ። አዎ፣ መጽሐፉ የተጻፈው በገነት ቋንቋ ነው። ባለ ሳድስ በሆነውና ለመጀመሪያው ሰው ለአዳም ተብሎ በተዘጋጀው ባለ 7 ተነባቢ ፊደላት ባሉትና 26 ሆሄያት በያዙት ፊደልና ቋንቋ ነው የተጻፈው። ኢትዮጵያውያኑ ግዕዝ ይሉታል። ይህ ቋንቋ ሃይማኖታዊ ቋንቋ አልነበረም። የዓለም ሕዝብ ወይም የሰው ልጅ ሁሉ ቋንቋ የነበረ ነው። ቋንቋዎች ሲከፋፈሉም መነሻቸውን ግዕዝ አድርገው ነው። ቋንቋ ከመከፋፈሉ በፊትም ሆነ በኋላ የኢትዮጵያ ብሔራዊ ቋንቋ ሆኖ የቆየ ነበር። በዓለማችን በአሁኑ ሰዓት ብቸኛ የግዕዝ ቋንቋ ተጠቃሚዎች ኢትዮጵያውያንና ጥቂት ኤርትራውያን ብቻ ናቸው። ከ19ኛው መቶ ክፍለ ዘመን ጀምሮ ግን ያን ቋንቋ በሌላ ተክተው የግዕዝ ዘርን ሳይለቅ በታደሰ ቋንቋ ለውጠውታል። Amharic ይሰኛል። አሁንም ብሔራዊ ቋንቋቸው ይሄው Amharic የሚባለው ነው። ፊደሉ ያው የግዕዙ ፊደል ሆኖ 34 ያህል ሆሄያት አሉት። በዚህም ምክንያት ብዙዎቹን የግዕዝ ጽሑፎች ወደ Amharic እንዲተረጉማቸው ተደርጓል። ሁሉም የግዕዝ ሰነዶችም በእኛ ዘንድ ናቸው። ባጭሩ ቋንቋው እንዲጠፋና የእኛ ሰዎች የሆኑት ብቻ ለምርምር እንዲጠቀሙበት አድርገናል። እዚያው ኢትዮጵያ ውስጥም ከብዙዎቹ በጥቂቱ የእኛ በሆኑ የቤተ ክህነት ሰዎች ብቻ ተወስኖ እንዲቀር ብዙ ሰርተናል። እና የሄኖክ መጽሐፍ የተጻፈው በግዕዝ ነበር። ከዚያ በጥቂቱ የተበረዘውን ወደ አማርኛ ተረጎሙት። እነሱ ያን ከማድረጋቸው በፊት ግን ገና ግዕዝን ይጠቀሙ በነበረ ጊዜ እኛ በዕብራይስጥና በግሪክ ተርጉመን በድንገት የተገኘ አስመስለን ሰው በማይበዛበት ጫካ ጣልነው። ተገኘ ተብሎ ጉድ ተባለ። በእስራኤልም እንደዚያን ያደረግነው። ቀጥሎ ወደ እንግሊዝኛና ወደ ሁሉም ቋንቋዎች ተተረጎመ። እውነታዋ ግን እኛ ዘንድ ብቻ ናት። ያን ያደረግነው የተጻፈበት ትክክለኛ ጊዜ እንዳይታወቅና አወዛጋቢ ሆኖ እንዲቀጥል በሚል ጭምር ነው። በጽርዕ ወይም በቀድሞው ግሪክ የተገኘ የተባለውን ከ1000፣ በዕብራይስጥ የተባለውን 2000 ምንም እያደረግን በሁሉም ቋንቋና በተለያየ አገር በተለያየ ዘመን የተገኘ አስመስሎ ከማምታታት የተሻለና የቀለለ ስራ አልነበረም። ያም ተሳካልን። መጽሐፉ ኢትዮጵያ የተገኘበት ሚስጥርን ይፋ ላድርግ አሉና ጽድት ያለውን ሰፊ screen የእጅ ጣታቸውን ተጠቅመው ገለጥ ገለጥ ሲያደርጉት ጤጥ ጤጥ የሚል አነስተኛ ድምፅ እያሰማ ቆየ። የሚፈልጉት ቦታ ላይ ሲደርሱም ነካ አደረጉና የቪዲዮ ምስሉ እንዲጀምር አድርገው በእርጋታ ወደ ወንበራቸው መጥተው ተቀመጡ። ከፊል እይታቸውን ወደ ስክሪኑ፣ ከፊል እይታቸውን ወደ ተሰብሳቢው አደረጉና ትንታኔያቸውን ቀጠሉ። የሚተነትኑት ነገርም በቪዲዮ ምስል ፍሰቱን ጠብቆ ለተሰብሳቢዎች በግልጽ መታየቱን ቀጠለ። መጽሐፉ ኢትዮጵያ የተገኘው በልጅ ልጁ ምክንያት ነው። በሄኖክ የልጅ ልጅ ማለቴ ነው። ከዚህ በፊት በወንድማችሁ በአሜሪካው መሪ እንደተገለጸው የሰው ልጅ በኢፍትሐዊነት በጥፋት ውሃ ሲጠፋ ከምድር ሰዎች ውስጥ አንድ ግለሰብ ብቻ የበላይ አካሉን አልተወም ነበርና ከነ ቤተሰቡ ተረፈ። ይሄ የሄኖክ የልጅ ልጅ የሆነ ኖህ የተባለ ግለሰብ ከቤተሰቡና ከምድር እንስሶች ጋር ከተረፈ በኋላ ሚዛናዊነት በጎደለው መንገድ የመጀመሪያው ሰው የተባረረበትን ምድር እንዲሰፍርበት ሰጠው። ይህ አባወራ ወደ ኢትዮጵያ ሄዶ ከጊዮን ወንዝ ምንጭ አቅራቢያ ባለ አንድ ተራራ ያርፋል። ይህ ሰው የሄኖክ የልጅ ልጅ እንደመሆኑ መጠን የአያቱን document በሙሉ በክብር ይዞ ነው ወደ መርከብ የገባው። ከመርከብ ወጥቶ ኢትዮጵያ በተባለች ምድር ኑሮ ጀመረ። ሁለተኛው የሰው ልጅ ምዕራፍም በዚህ አባወራ አማካኝነት ይጀመራል። በዚህ አዲስ በሆነ ሁለተኛ የሰው ልጅ ምዕራፍ ወቅትም እዚያው ኢትዮጵያ ላይ ከልጆቹ ጋር ኑሮውን በማድረግ በርከት ያሉ የልጅ ልጆቹን በልጆቹ አማካኝነት አፈራና አንድ ራሱን የቻለ ነገድ ሆነ። ነገዶቹን አሰባስቦም በበላይ አካሉ ትዕዛዝና ኃይል የተሰራውን መርከብ መጠኑን አሳንሰው ነገር ግን አመሳስለው እንዲሰሩ አዘዛቸውና ሁለት ተመሳሳይ መርከቦች መስራት ቻሉ። ከዚያም ሴም፣ ካም፣ ያፌት የተባሉት ሶስቱ ልጆቹን ከበላይ አካሉ በተሰጠው ትዕዛዝና መመሪያ መሰረት በሶስት አቅጣጫ በተናቸው። ሴምን የመጀመሪያውን የራሱን መርከብ ሰጥቶ ከነነገዱ በቀይ ባህር በኩል እንዲሄድ መራው። ካምን ከአዲሱ ስሪት አንዱን መርከብ በመስጠት የአባይን ተፋሰስ ይዞ በምዕራብ በኩል የአሁኗን አፍሪካ እንዲይዝና እንዲራባ ወደ አፍሪካ ምድር ሸኘው። ያፌትን የቀረውን ሌላ መርከብ ሰጥቶ በህንድ ውቅያኖስ ቆርጦ እንዲያልፍ አዘዘው። እነዚህ ሶስት ነገዶችም 50 ዓመት ባልሞላ ጊዜ ውስጥ ዝግጅታቸውን አጠናቀው አባታቸው ሲተርፍ ያደረገውን አይነት የእንስሳ ክፍፍል አድርገው መርከባቸውን በሰውና በእንስሳ እያጓጓዙ ወደ የተመሩበት አቅጣጫ ተሰማሩ። በዚህ አይነት የነገድ ስርጭት መሰረትም ሴም አውሮፓንና መላውን መካከለኛ ምስራቅ ያዘ። ካም ድፍን አፍሪካን ያዘ። ያፌት መላውን ሩቅ ምስራቅ ያዘና ሕይወት ቀጠለ። ኖህ ግን እዚያው ኢትዮጵያ ተወስኖ ቀረ። በጊዮን ማዶ ወዳለችው ስፍራ ተጉዞ በዚያች ቦታ አንዲት መንደር መስርቶ ሲኖር ቆየና ሞተ። የልጅ ልጆቹና አሽከሮቹም ቀበሩት። ልጆቹን ሲሸኝ ከእርሱ ጋር እንዲሆኑ ያስተረፋቸው ከሶስቱም የተውጣጡ ትውልዶች ነበሩት። መጽሐፈ ሄኖክ አምስት ያህል ጥራዞች ይኑሩት እንጂ አንዳቸውም ሳይወሰዱ ሁሉም ጥራዝ ኢትዮጵያ ነው የቀረው። አራቱ ጥራዞች በኢትዮጵያ በተለያዩ ስፍራዎች ነበር የሚገኙት። ዋናውንና አንደኛውን ግን አብረውት የነበሩት ነገዶች ወይም የልጅ ልጆቹ ኖህ ሲሞትና ሲቀብሩት ዋናውን መጽሐፈ ሄኖክንና ሌሎችን ታሪካዊ ሰነዶችንም በመቃብሩ አኖሩት። ልብ በሉ፣ ከዚህ በፊት ተደጋግሞ እንደተገለጸላችሁ የበላይ አካሉ በቁጥር ቀመር ነው ዓለምን የያዛት። መንፈሳዊ አሰራሩ በሙሉ ከቁጥር ቀመርና ከግዕዝ ፊደላት ጋር የተያያዘ ነው። የእኛም ልዑል በቁጥር ቀመር እንደሚመራ ታውቃላችሁ። ስለዚህ የጥፋት ውሃ የተከሰተው በ1656 ዓመተ ዓለም ነበር። ሰው በተፈጠረ በ1656ኛው ዓመቱ የጥፋት ውሃ ደረሰ። 5500 ዓመት በኋላ በ1656 ዓመተ ምህረት ከዓለም ሕዝብ ተሰውሮ የኖረው የኖህ የመቃብር ቦታ ሊገኝ ቻለ። በ1656 ዓመተ ምህረት አንድ የኢትዮጵያ ንጉሥ መቃብሩ ላይ ቤተ መንግስት ገነባበት። ይህ የምታዩት የቤተ መንግስት ህንጻ ግንባታው የተጠናቀቀው በ1656 ዓመተ ምህረት ነበር። የጥፋት ውሃ የመጣው በ1656 ዓመተ ዓለም ከሆነ ክርስትና እስኪመጣ ድረስ የነበረው ዘመን 3844 ዓመታት ይሆናል። ከክርስትና በኋላ እንደ አዲስ አንድ ተብሎ መቆጠር ከጀመረ ጊዜ አንስቶ ይህ ህንጻ እስከተገነባበት ድረስ ያለው ጊዜ ደግሞ 1656 ነው። የእነዚህ የሁለቱ ዘመኖች ድምር 5500 ዓመት ይሆናል ማለት ነው። ከመጀመሪያው የሰው ልጅ ጀምሮ እስከ ክርስትና ጊዜ ድረስ የነበረው ዘመን ደግሞ እንደምታውቁት 5500 ዘመን ነው። የበላይ አካሉ ብቸኛው አማኙ ኖህ ብቻ ስለሆነና የወደውም ስለነበር እንዲሁም ለዘር የተረፈ ሰው እንደመሆኑ መጠን በቤተ መንግስት ስም ዘመኑን ጠብቆ መታሰቢያ አቆመለት። ቅርጽና ይዘቱም መርከቡን መስሎ ተሰራ። እርግጥ ነው ኢትዮጵያውያን ይህንን ታሪክ ጨርሶ አያውቁትም። ብቻ ግን ከብዙ ዘመን በኋላ ኖህ የተቀበረበትን ቦታ የተባለው ንጉሥ በተባለው ዘመን በድንገት ያን ምድረ በዳ የመሰለ ቦታ ለቤተ መንግስትነት ለመዋል አሰበና አሳጠረው። ከግንባታው በፊት ሲቆፈርም ከኖህ ጋር አብረው የተቀበሩ በርካታና ልዩ ልዩ የከበሩ ማዕድናት ሲገኙ ይህ በቆዳ የተጻፈ የሄኖክ መጽሐፍም አብሮ ይገኝና በንጉሱ እጅ ይገባል። ስለዚህ ዋናው የሄኖክ መጽሐፍ ለ5500 ዓመታት ተቀብሮ ኖሮ የዛሬ 400 ዓመት ገደማ ነው የተገኘው። ከሌሎች ከአራቱ ጥራዞች የበለጠ ለኛ ወሳኝ የሆነውም ዋናው ነው። በዚህም ከጥፋት ውሃ የተረፈው የሰው ልጅ የመጀመሪያው መስፈሪያ ምድር ያች ሀገር መሆኗ ተረጋገጠ። ምክንያቱም የአያቱን መጽሐፍ ይዞ ነዋ የተቀበረው። ከሱ ጋር አብሮ አጽሙ ተገኘ፣ ሀብቶቹም ተገኙ፣ መጽሐፈ ሄኖክም ተገኘ። ሁሉም ነገር ኢትዮጵያ ተገኘ። በዚህ መሰረት ይህ ወሳኝ የሆነ የሄኖክ መጽሐፍ ተገኝቶ በንጉሱ እጅ ይገባና በክብር ይቀመጣል። ከዚያ ከጥቂት አስርት ዓመታት በኋላ ተፈራርቀው ከነገሱት ነገስታት ውስጥ በአንዱ ዘመን የስልጣን ጸብ ይነሳና አንዲት ተዋበች ምንትዋብ የተባለች ባልቴት ንግስት ከቤተ መንግስት እንድትገለል ይደረጋል። በዚያን ጊዜ ከከተማው ራቅ ብላ ትሄድና ይህንን ቤተ ክርስቲያን አሰርታ በዚህ መኖር ትጀምራለች። በቤተ መንግስት ውስጥ የነበሩትን አንዳንድ ጠቃሚ ዶክመንቶች ስትወስድም ዋናውን መጽሐፈ ሄኖክን አብራ ነበር የወሰደችው በማለት በድጋሚ ግድግዳው ላይ በሰፊ screen ደርሶ ብልጭ ያለውን ተንቀሳቃሽ ምስል ዞር ብለው እያዩና በእጃቸው እየጠቆሙ በማሳየት ገለጻቸውን ቀጠሉ። በወቅቱ ነገስታቱ ሕፃናት ስለነበሩና የወቅቱ ሁኔታም ለስልጣን ሲሉ ያደርጉት በነበረው ፍልሚያ የተወጠረ ስለነበር የሄኖክ መጽሐፍ በተገኘ ጊዜ በውል ሊመረምሩና ሊያስመረምሩት አልደፈሩም፣ ጊዜውም አልነበራቸውም። በዚህም ላይ የኛ የቀድሞ ሰዎች የነበሩ ጳጳሳትን እየላክን ነበርና የምናስተዳድራቸው ሁሉንም ነገር በቅርብ ርቀት ሆነው ይከታተሉና መንፈሳዊ ሰነዶችንም ይቆጣጠሩ ነበር። በእነርሱ አማካኝነትም በዚያ ዘመን መሰራት የነበረበትን ስራ ሰርተናል። በመጽሐፈ ሄኖክ ብቻም ሳይሆን በሌሎችም ጭምር። እናም ይህ መጽሐፍ በተገኘ ወቅት የኛ አባል የነበሩ ጳጳስ ነበሩና ቤተክርስቲያኑን የሚመሩት ቀድመው ያሳዩአቸው ለእርሳቸው ነበር። እጃቸው እንደገባም በሁኔታው ተገርመው፣ ነገር ግን ያልተገረሙ መስለው ጥቂት ካዩት በኋላ ብዙም የግዕዝ ዕውቀቱ ስላልነበራቸው ሌላ ልዑክ እስኪላክላቸው ድረስ ቅድም ያልኩትን አለ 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 የሚሉ ቃላቶችን ብቻ በተን በተን አድርገው ማስታወሻ ያዙና ግራ አጋብተውት ቆዩ። በወቅቱ ወስደው ማስቀረትም መደበቅም ማቆየትም አይችሉም ነበርና ነው የመለሱት። ቀስ በቀስ ይህንን መጽሐፍ በወቅቱ የነበሩ ጥቂት ኢትዮጵያዊ የቤተ ክህነት ሊቃውንት እንዳዩት በእጃቸው እየጻፉ 3 ያህል ኮፒዎችን መጠረስ ቻሉ። እነዚህን በእጅ ተጽፈው ኮፒ የተደረጉ መጽሐፈ ሄኖኮችንም Lake ታና ወይም ጣና በተባለው ሐይቅ ውስጥ ይገኙ ወደ ነበሩ ገዳማት ለሌሎች ላኩላቸው። ዋናውና የመጀመሪያው መጽሐፍም እዚያው ተትቶ በንግሥት ተዋበች፣ ምንትዋብ ማለታቸው ነው፣ በተሰራውና ቁስቋም ተብሎ በሚጠራው በዚህ ቤተ ክርስቲያን ውስጥ መጽሐፉ ተቀምጦ ቆየ። ወዲያውም የኛ ጳጳስ መረጃውን ለቀድሞ አባላቶቻችን ተንትኖ ሲገልጽ ወዳጅ አድርገን ይህን ሰው ላክነው። ጄምስ ብሩስ ይባላል። የስኮትላንድ ተወላጅ ሲሆን የዩናይትድ ኪንግደም ባለውለታ ነው። ይህ ሰው በእንግሊዟ ንግሥት ታዞና በቂ በጀትም ተመድቦለት ወደ ኢትዮጵያ በመሄድና የወቅቱን ነገስታት በመገናኘት አብሮ ማዕድ ከመካፈል አልፎ ታማኝ ወዳጅ ተባለና ሹመትም ተሰጠው። ከ1770 ዓ.ም. ጀምሮም ለ7 ዓመታት ጎንደር በተባለችው መንደር በምትገኘው ቁስቋም ቤተክርስቲያን ውስጥ ኖረ። ያን ያህል ጊዜ የኖረባት መኝታ ቤቱ ይቺ የምታዩት ክፍል ነበረች። ብሩህ አእምሮ የነበረው ሰው ነው። የልዑላችን የቀድሞ አባል እንደመሆኑ መጠንም ብዙ ስራ ሰርቷል። በአጭር ጊዜ ውስጥ የቋንቋቸውን ሰዋሰው አውቆና ተረድቶ ከእነርሱ በላቀ ሁኔታ ሊቅ ሆኖ ተገኘ። እናም ዋናውን መጽሐፈ ሄኖክንና ሌሎችንም ገልብጦ ወደ ሐይቁ የተላኩትንም ቦታው ድረስ ሄዶ ሰርቆ ማጣረስ ያለበትን አጣርሶ ለእነርሱ የሚቀረውንም አስቀርቶ ተመለሰና ለእኛ ሰዎች አበረከተላቸው። ግዕዝን በራሱ ጥረት ከነሰዋሰው ያጠና የመጀመሪያው የአውሮፓ ሰው ይህ የምታዩት ጄምስ ብሩስ የተባለ የቀድሞ አባላችን ነው። በዚህ ሰው አማካኝነትም ኢትዮጵያውያን ንቀው የተውት ወሳኝ ወሳኝ ሰነድ ሳይቀር እጃችን ገባ። በዚህ አይነቱ ታሪካዊ ሂደት ነው የሄኖክ መጽሐፍ ኢትዮጵያ ውስጥ ሊገኝ የቻለው። በዚህ አይነት መንገድ ነው እኛ እጅ ሊገባ የቻለው ነው መልሱ። ከዚያ ተተረጎመ። ስለዚህ መጽሐፈ ሄኖክ በግዕዝ ተጽፎ ኢትዮጵያ ውስጥ ተገኝቶ እኛ እጅ መግባቱ ብቻ አልነበረም ጥቅሙ። የሄኖክ መጽሐፍ ኢትዮጵያ ተገኘ ማለት የሁሉም መንፈሳዊ ነገርና አጠቃላይ የሰው ልጅ ታሪክ ኢትዮጵያ ላይ ነው ማለት ነው የሚለውንም ተረድተንበታል። ይህም ቢሆን ከልዑላችን ተሰውሮ አልነበረም። ወደፊት በደንብ እንደምገልጸው በሰው መሰራትና በራሱ በልዑላችንና በጭፍሮቹ መሰራት ያለበት ነገር ስላለ ነው። ስለ ሄኖክም ሆነ ስለ መጽሐፈ ሄኖክ ኢትዮጵያውያኑ በትክክል ምንድነው የሚያስቡት ብለህ ጠይቀሃል። መልሱ አንድ ነው፣ ምንም። ከምንም የተሻለ መልስ ካስፈለገ ስለ አፈ ታሪክነቱ ሊያስቡ ይችላሉ። ከዚህ ያለፈ ነገር ግን የለም። ምሁሮቻቸውም ቢሆኑ ባስተማርናቸው መሰረት ዘመናዊ የአጠናን ዘዴን ያልተከተለ ይሉሃል እንጂ ሊመረምሩት አይደፍሩም። በዚህ ዙሪያ ማናችሁም ብትሆኑ አትስጉ። አይደለም ስለ መጽሐፈ ሄኖክ አሁን እየተነጋገርን ያለነውን ይህንኑ ጉባኤ አንድ ኢትዮጵያዊ ቢታደምበትና ሰምቶ ቢነግራቸው ሊሉት የሚችሉት አንድ ነገር ነው። ተረትን በተረት የማጠንከር ልፋት ይሉታል እንጂ ሊቀበሉት አይችሉም። ከእናንተ አገር ዜጋ አንድ ነጭ ተነስቶ ይሄን ጉባኤ ታድሞበት አይደለም እንዲሁ ዋሽቶ ቢነግራቸውና ቢጽፍላቸው ግን 100% ይቀበሉታል አሉና በዝምታ ጥቂት ጎርደድ ጎርደድ ካሉ በኋላ ሰፊውን የጠራ screen እንደ ኩራዝ መብራት እፍ ብለው አጠፉት። ይህን አድርገውም ካባቸውን እየጎተቱ ወደ ወንበራቸው ተመለሱና ተቀመጡ። ተቀምጠውም ጃፓን ሲሉ ጀመሩ። ኢትዮጵያውያን ገነት ሀገራቸው ውስጥ ስለመኖሯ አያውቁም። በጣት የሚቆጠሩ የቤተ ክህነት ሰዎች ግን ፍንጩ አላቸው። ነገር ግን በማስረጃ እንዳያረጋግጡ ከፍተኛ ስራ ስለሰራን አያውቁም ነው መልሱ። እርግጥ ነው የቀድሞዎች ኢትዮጵያውያን ገነት ሀገራቸው ላይ እንደነበረች ጠንቅቀው አውቀው ነበር። ከ18ኛው መቶ ክፍለ ዘመን በኋላ ያሉት ግን አያውቁም፣ ሊያውቁም አይችሉም። ያወቁት የቀድሞዎቹ ግን በጥቂቱም ቢሆን ይህችን universe እስከ ማዘዝ ደርሰው ነበር። ነፋሳትን፣ ዝናብን፣ ደመናን ወዘተ መቆጣጠር ችለው ነበር። ያም ቢሆን ለተራ ሃይማኖታዊ መኮፈሻነት ከመገልገል ባለፈ ለሌላ ነገር አላዋሉትም። ሌላ ሊሉትና ሊያደርጉት የሚችሉት ነገርም አልነበረም። ኢትዮጵያ አሳዛኝ ፍጡሮች ያሉባት አገር ናት። ዜጎቿም አይደማመጡም። ቅናተኞችና ተንኮለኞች ናቸው። ሐሜተኞችም ናቸው። አንድ ሰው ተነስቶ እውነት ቢነግራቸው የተበለጡ ስለሚመስላቸው አምነው ለመቀበል አይደፍሩም። እንበልና የዚህ ዘመን ወጣት ትውልድ አንድ ነገር አውቆ ሊነግርና ሊጽፍ ቢሞክር ታላላቆችና ሽማግሌዎች ኮርኩመው ያባረሩታል እንጂ ሊሰሙት አይችሉም። ሰፊ ጥናት አድርገን በደረስንበት ውጤት መሰረት ዜጎች አይከባበሩም። እርስ በርሳቸው በጣም ነው የሚናናቁት። በማንነታቸው ያፍራሉ። በራስ መተማመን የላቸውም። የሰውን እንጂ የራሳቸውን እውነት የመቀበልና የማመን ባህል ፈጽሞ የላቸውም። እኛና የእኛ ሰዎች የነገርናቸውን ብቻ ግን ያለማመንታት ያምናሉ። ለዚህም ሲባል ብዙ ስራ ስንሰራ ቆይተናል። አሁንም እየሰራን ነው። በዚህ በእኛ ጥረት ላይ የገዛ ባህሪያቸውን ሲጨምሩበት ደግሞ ስራችን ማፋጠንና ማቃለል ችለዋል። ስለዚህ ስጋት አይግባ። የኢትዮጵያ ሕዝብ ሊነቃ አይችልም። እንደውም ከነጭራሹ የበላይ አካሉን ሕልውና የሚጠራጠሩ ሕዝቦች የበዙባት ሀገር ኢትዮጵያ ናት። ዘመናዊ ትምህርት የቀመሱት ዜጎቿም በዚህ ነው አዋቂነታቸውን የሚያረጋግጡት። የማያዳምጥና የራሱን ወገን ለመተቸት የራሱን እውነት ለማንቋሸሽ ተዘጋጅቶ እየጠበቀ የሚኖር ሕዝብ እንዴት ሊነቃ ይችላል ብለን እናስባለን? እንዴትስ ሊመራመር ይችላል? ኢትዮጵያውያን አእምሯቸው በሙሉ ለተረትና ለትችት ወይም ለማይገባ ንግግር እንጂ መቼም ቢሆን ለእውነት ልባቸውን ከፍተው አያውቁም። ስለዚህ እርሳቸው፣ እንደሌሉም ቁጠራቸው። ጃፓን የእነርሱ ተጽዕኖ ፈጣሪ የተባሉ ሰዎች አባል አድርገናል የሚለው ጥያቄ መጠነኛ ሳቅን የሚጋብዝ ነው። የኢትዮጵያውያን ተጽዕኖ ፈጣሪዎች የሚባሉት እነማን ናቸው? እኛ እኮ ነን። ነጭ የቆዳ ቀለም ኖሮህ ወደ እነርሱ ከሄድክና ጥቂት ጊዜ አብረሃቸው ከኖርክ አንተ ራስህ ተጽዕኖ ፈጣሪ የሆንክ ንጉሳቸው ትሆናለህ። 7000 ዓመት ሙሉ ታቅፈውት የኖሩትን የማንነት ታሪክ አንተ ጃፓኑ ዛሬ ብትሄድና ከእነርሱ ጋር አንድ ሳምንት ቆይተህ አጠናው ብለህ ጥናታዊ ጽሑፍ ብታወጣ ያን የ7000 ዓመት ታሪክ ጥለው አንተን ይቀበለዋል። ስለ አንተ ይጽፋሉ። ምሁራኖቿም አንተን ጠቅሰው የአንተን ግኝት ወደ ማስተማር ያልፋሉ። የትምህርት ስርዓታቸውን በማግስቱ ይቀይራሉ። የሚቀይሩት ያንተን የጃፓኑን ጥናት ለማካተት ነው እንጂ አጣርተውና አምነውበት አይደለም። አንድ የራሳቸው ሰው ግዕዛቸውን መሰረት አድርጎ አንዳች የምርምር ውጤት ቢያቀርብና ቢጽፍ ግን የትችት ናዳ ያወርዱበታል እንጂ ሰሚ አያገኝም። ግዕዙን ጠቅሶ የጻፈና ያስተማረም እንደኋላ ቀር ነው የሚቆጠረው። አንተ ግን በራስህ በጃፓን ቋንቋ ስለ ኢትዮጵያ ብትጽፍላቸው ጃፓንኛ ተምረው ያነቡልሃል፣ ያደንቁሃል። እና ድንቁርና የተንሰራፋባት ሀገር ስለሆነች ተጽዕኖ ፈጣሪ የሚባል ሰው የላትም። እርግጥ ጥሩ ብለሃል። አሉ የሚባሉ ካሉ የእኛ አባላት ማድረግ ተገቢ ጥንቃቄ ነውና እሱን መነሻ በማድረግም እንዲያው ተጽዕኖ ፈጣሪ ሆነው ሳይሆን አንዳንድ የቀሩ ዶክመንቶችንና ቅርሳቅርሶችን በገፍና በነጻነት እናገኝ ዘንድ በሚል እንዲሁም ከፍተኛ ቁጥር ያለውን የኦርቶዶክስ ሃይማኖት ተከታይ የሆነውን ሕዝብ እንዲያሳክርልን በሚል በቅርቡ የሞተውን ሊቀ ጳጳስ ዋና አባላችን አድርገነው ነበር። በቀጣይነት የሚሾመውም የኛ አባል እንዲሆን የማድረግ ስራውን ቀድሞ እንዲሰራ ትዕዛዝ ሰጥተነዋል። በእውቀቱና በታማኝነቱ ሳይሆን አፍቃሪ ገንዘብ ስለነበረና ሁሉን እሺ ይለን ስለነበርም የዓለም አብያተ ክርስቲያናት ፕሬዝዳንት አድርገን ሾመነው ነበር። በዚህም አገሪቱ ሙሉ በሙሉ የኛ እንድትሆን ፈቅዷል። ይህን የምለው ኢትዮጵያውያን መሀይም ናቸው ብለን ተዘናግተን እንዳልቆየን ለመጠቆም ፈልጌ ነው። ተጽዕኖ ፈጣሪ ባይሆኑም እንደዚህ አድርገን በማሰብ በቀላሉ ወደኛ አምጥተናቸዋል። ሌሎች ጥቂት የምንጠረጥራቸውን ዜጎቿንም ከጎናችን አድርገናል። ይህን ያደረግንበት ዋናው መነሻ ግን ስጋት አልነበረም። የኢትዮጵያ ሕዝብ በተለይ ወጣቱ በሃይማኖቱ እንዲሄዱበት አይፈልግም። ሃይማኖቱንም በውል ስለማያውቀው ለመነጋገር፣ ለመከራከር፣ ለማመዛዘን ዝግጁ አይደለም እና ገና ጨዋታው ሲጀመር ይሸሻሃል። ስለዚህ ወጣቱን በሌላ ነገር ማጥመድ አስፈላጊ ሆኖ አገኘ ነው። እንዳልኩት ማንነቱንና የገዛ ባህሉን የሚንቅ ማህበረሰብን ማጥመድ የሚቻለው በባዕድ ሀገራት ነው። ይህ ለኢትዮጵያ ብቻ የሚሰራ አካሄድ ነው። እናም ወጣቱን ለማጥመድ በባፎሚት ስም ተጠምቀው ከተደራጁት ቁጥር 3 ሲቪል አባላቶቻችን ውስጥ አንድ ሁለቱን ልከን ልዑላችን ቦታ የሚይዝበትን ነገር ያመቻችን ሲሆን በተለይ ከጥቂት ጊዜ በፊት የላክናት አቀንቃኝ ግዙፉን ስራ ሰርታን የተመለሰችው። ይቺ ዝነኛ ወጣት ወደ ኢትዮጵያ ሄዳ ከጳጳሱ ጋር ገደብ የለሽ ሐሴት ያደረገች ሲሆን ወደ ጳጳሱ መቅደስ ውስጥ ለመግባትና ትልቁን ስራ ለመስራት የታደለች ሆናለች። በወቅቱም በእርዳታ ስም በወሰደችው አልባሳት ታሽጎ እንዲገባ የተደረገውን የልዑላችንን ታዛዥ የባፎሚትን አምሳል ወደ አገሪቱ ለማስገባት አስችሎናል። ስለዚህ ታላቅ ስራዋም ኢትዮጵያውያኑ በሃይማኖታዊ ወግ ያሸበረቀ ከፍተኛና የጋላ አቀባበል አድርገውላታል። ጥቂት የኢትዮጵያ ሕፃናትን ሳይቀር ሰብስባ ልዑላችን በአደባባያቸው ያስመለከች ጀግናም ሆናለች። ይህች ወጣት ይህን ያደረገች ናትና ታላቅ ብለናታል። ተመሳሳይ ስራዎችም በዚህ ሳይወሰኑ በመንግስት ደረጃ ጭምር ይቀጥላሉ። ገባህ ወይ ጃፓን? አዎ በማለት አንገቱን ነቀነቀ። ኮሪያ ሲሉ ቀጠሉ። ያችን ሀገር ለማጥመድ የተሰራው ስራ በ percent ሲገለጽ 90% ተጠናቋል። ቀሪው 10% የዘገየው የአፈጻጸም መመሪያ እስኪደርሰን እየጠበቅን ስለሆነ ነው። ይህንን ስል ግን ወደ በኋላ የምገልጸውን አንድ አስደናቂ ስራ ሳላካትት ነው። የአጠማመዱ ሁኔታ ዘርዘርና ሰፋ ያለ ሲሆን ዘርፉም እንደዚያው ነው። ጥቂቶቹን ለመጠቃቀስ ያህል የአገሪቱን መንፈሳዊና ታሪካዊ ሰነዶችን በራሳቸው ሰዎች እንዲወድሙ ማድረግ፣ ህዝቦቿ መሬት መሬት እንዲያዩ ማድረግ፣ አገር ወዳዶችና አገር ወዳድ ነን ባዮች ስልጣን እንዳይዙ ጠንክሮ መስራት፣ ምሁራኖቿ እንዳይግባቡ ማድረግ፣ እርስ በርስ እንዲናናቁና ታሪካቸው በሙሉ ተቀባይነት የሌለው እንዲሆን መበርታትና በልብ ወለድነቱ ታስቦ እንዲታለፍ ማድረግ፣ ረሃብ እንዳይጠፋ መትጋት፣ ውድ ዋጋ ያላቸው ቅርሳ ቅርሶች በእነሱ እጅ እንዳይገኙ አድርጎ ከስር ከስር መንጠቅ፣ ዘላቂና አስተማማኝ የትምህርት ፖሊሲ እንዳይኖር በየጊዜው መለዋወጥና ንቁ ትውልድ እንዳይገነባ ማድረግ፣ የሚግባባ ትውልድ እንዳይኖር በአስተሳሰብ ማራራቅ፣ አንዱን ሃይማኖት ከሌላው ማሳነስና ማበላለጥ፣ በተመሳሳይም አንዱን ብሔር ከሌላው ብሔር ማጋጨትና አንዱ ብሔር የሌላው ብሔር ጠላት ሆኖ እንዲቀር ማድረግ፣ በባለ ሀብት ስም የእኛን ሰዎች ወደ አገሪቱ ማስገባትና ሰፋፊ መሬቶችን ይዘው እንዲጠባበቁ ማድረግ፣ በዚህም መሬቱን ይዞ መቆየት ብቻ ሳይሆን መሬቱን ተጠቅሞ በሰብልና በአበባ ሽፋን ከባባድና ውድ ዋጋ ያላቸውን ተፈላጊ የሆኑ አደንዛዥ እጾችንም ሳይቀር አገራቸው ላይ ማምረትና የገንዘብ አቅምን መገንባት። እጅግ ሰፊና ተዘርዝሮ የማይጨረስ የማዳከም ስራ ሲሰራ ቆይቷል። ይህ ሁሉ ስራም ለረጅም ጊዜ የዘለቀና በየዘመኑ የኖሩ አባላቶቻችን ተግተው የቆዩበት ዘመናዊ ጥረት ነው። ሌላውን ሁሉ ትተን በተለይ የአገሪቱን ሰሜናዊ ክፍል ማራቆትና ምድረ በዳ አድርጎ ማቆየት እጅግ አስፈላጊ ስለነበር ሌሎች የጥበብ የመድኃኒትና የመሰል ግልጋሎት አመንጭ የሆኑ እጽዋቶቻቸውን ወደኛ ካስመጣም በኋላ ሙሉ ለሙሉ እንዲጠፉና ወደፊትም እንዳይበቅሉ ያደረግነው ከ100 ዓመት በፊት ነው። በወዳጅነት ስምና ረቀቅ ባለ መንገድ ባህር ዛፍ የሚባለውን የዛፍ አይነት ወደ ኢትዮጵያ አስገብተን አገሪቱን ለዘላለም እንዳታንሰራራና በምግብ ሳይቀር ራሷ እንዳትችል አድርገናል። የአገሪቱን የከርሰ ምድር ውሃ ለማድረቅ ይህ ዛፍ ትልቅ ውለታ ውሎልናል። የከርሰ ምድር ገጽታዋም ነጥፎ መቆየቱ በጣም እጅግ አስፈላጊ ነበር። ምክንያቱም በስተኋላ የምገልጸውን ከተማ ለመገንባት የውስጠኛው ክፍል የከርሰ ምድር ውሃ ቀድሞ መመጠጥ ስላለበት ነው። ስለዚህ ከዚህ ከትንሹ ጀምሮ እስከ ትልቁ ተግባር ድረስ አከናውነንና በጥንቃቄ ተጉዘን ዛሬ ሙሉ በሙሉ ለማለት በሚያስችል መልኩ አመቻችተናት እንገኛለን። ከእናንተ የሚጠበቀው ደግሞ የሚሰጣችሁን ትዕዛዝ እየተቀበላችሁ በፍጥነት መተግበር ብቻ ነው። ሳውዲ አረቢያ አሉና ፈገግ ብለው ቀጠሉ። ባነሳኸው ጥያቄ ወንድሞችን ፈገግ አሰኝተሃል። ጥያቄውን ግን ወድጀዋለሁ። ካሸነፍን ለምን አርፈን ቁጭ አንልም ነው። አርፈን ቁጭ የማንልበት ምክንያት አለን። ልዑላችን ብቻ ሳይሆን የተሟገተለት የሰው ፍጡር የግድ መስራት ያለበት ስራ አለ። ጦርነቱ ከሰው ልጅ ጋር አይደለም፣ ከመንፈሳዊ አካላት ጋር ነው። ያየነውና ሊመጣ ያለውን ድል መቀዳጀት የምንችለው ክቡር ዘንዶውን ማገዝ ስንችል ብቻ ነው። የበላይ አካሉና ጭፍሮቹ በሰው ልጅ ያልተሰሩ የውጊያ መሳሪያዎች ነው ያሏቸው።
የእኛ ልዑል መሳሪያም ከእነርሱ ጋር ተመሳሳይ ስለሆነ አስጊ ነገር ባይኖርም የቁጥር መበላለጡን የምንተካው ግን በእኛና በእናንተ እንዲሁም በሌሎች አባላቶቻችን አማካኝነት ነው። ዘንዶውን የምናግዘው ከእነርሱ ያልተናነሰ ምናልባትም የበለጠ የሆነውን ረቂቅና ሰው ሰራሽ ኒውክሌር ይዘን የልዑላችንን ተጻራሪዎችና የበላይ አካሉን ደጋፊዎች ስናጠፋለት ነው። ትብብራችን የግድ አስፈላጊ ነው። ተባባሪነታችን የምናረጋግጠውም በዚያች ጎላችን በሆነችው የንጥቂያ ዕለት ነው። ወርቅ ወርቅነቱ የሚረጋገጠው ደግሞ በእሳት ሲፈተን ነው። ያለዚያ ወርቅ አይደለም። እኛም ያለ ፈተና አርፈን ብንቀመጥ በእርሱ ዘንድ እውቅና አናገኝም። የመንፈሳዊ አካላት አሰራር ከሰው ልጅ አሰራር ፍጹም የተለየ መሆኑን ሁሌም ደጋግማችሁ አስቡ። ለምሳሌ የልዑላችን ዓላማ ተከታዮች ማብዛትና እነርሱን ማስደሰት ነው። ይህ የመኖሩ ዓላማ ነው። ለዚህ ሲባል ደግሞ ተቀናቃኞቹን ማጥፋት ግድ ይላል እንጂማ የሕይወት ዛፍ ለብቻው ምን ይጠቅመዋል? ለእኛ ነው። ለእኛ ሲሆን ደግሞ የሚጋደልለት አካል ተከታዩ መሆኑን ማረጋገጥ አለበት። ይህ ስለሆነ ልዑላችንን በዚያች ጦርነት እናግዘዋለን። አርፈን ቁጭ የማንለውም ለዚህ ነው። እንድ ሲሉ ቀጠሉ። እርግጥ ነው ብዙ ግልጽ ያልሆኑ ነገሮች አሉ። በተለይ ለጂ 20 በይፋ ያልተገለጹና ለጂ 8 በይፋ የተገለጹ ነገሮች አሉ። ለሁሉም ጊዜ አለው። የ20 ሀገራት መሪዎች ወደዚህ ህብረት ከስምንቱ ሀገራት መሪዎች እኩል ተጠራችሁ እንጂ የሚቀራችሁ ጥቂት ነገር ይኖራል። ይህንንም በተከታታይነት በምናደርጋቸው ስብሰባዎች ትረዳላችሁ። የዘመኑ ትክክለኛ ስሌት ለጂ 8 መሪዎች ተነግሯቸዋል። ለእናንተ ግን አንዳንድ ጊዜ በሰውኛ አገላለጽ በ1970ዎቹና 80ዎቹ ብለን እንደምንገልጸው አይነት አገላለጽ ነው የተገለጸላችሁ። ምክንያቱም እንዳትዘናጉ ብለን ነው። ለምሳሌ የመጨረሻዋ ዕለት የምትባለው የታላቁ ዘንዷችን የውጊያ ዕለት ናት። ያች ዕለት ደግሞ የአንድ ሰዓት ጦርነት ብቻ የሚካሄድባት ናት። መጨረሻዋና መደምደሚያዋ እሷ ናት። ነገር ግን ከዚያ በፊት የሚኖሩ ነገሮች፣ የሚኖሩ ጦርነቶች አሉ። ለምሳሌ ቀጥዬ እንደምገልጸው 10 ዓመቱ ለግንባታ፣ 10 ዓመቱ ለህዝብ ቅነሳ፣ 10 ዓመቱ ለዓለም ህዝብ ምልክቱን ማዳረሻ፣ 10 ዓመቱ መላውን ህዝብ ሙሉ በሙሉ በልዑላችን ስር ማድረጊያ፣ 10 ዓመቱ ለተራ መንፈሳዊ ሰራዊቶች ውጊያ፣ 10 ዓመቱ ለሌላ ለሌላ ይሆንና የመጨረሻው ጦርነት የሚባለው ዕለት ላይ ይደረሳል። ስለዚህ ብንነግራችሁ ያችን የመጨረሻዋን ዕለት አስባችሁ ልትዘናጉ ነው። ሩቅ መስሎ ሊታያችሁ ነው። እንደዚያ ግን መሆን የለበትም። ከዚያ በፊት ማወቅ ያለባችሁ ብዙ ነገር ስለነበረ ነው። በከፊልም ዛሬ ይነገራችኋል። የመጨረሻዋ ዕለት ስትነገራችሁ ግን ያቺ ቅጽበታዊ ዕለት መሆኗን እወቁ። በተረፈ ዘመኑ አፍንጫችሁ ስር ነው። እያንዳንዱ ዓመታት የመጨረሻው ዕለት ነው። የመጨረሻው መደምደሚያ ግን የአንድ ሰዓቱ የዘንዷችን ውጊያ ነው። የአንድ ሰዓት ፍልሚያ ነው። እሱን ከሆነ የመጨረሻው ዘመን የምንለው 85 ዓመት ገደማ ይቀረዋል ብለን እንገምት። የፍጻሜው ሙሉ ሂደት ግን ያን ያህል ዓመታት አይቆይም። ከ85 ዓመት በኋላ የምትደረገውን የፍጻሜ ውጊያ ለማሳመርና ድሉን የኛ ለማድረግ የሚካሄደው ፍልሚያ ግን ከዚያ ቀድሞ በቅርቡ ይጀመራል። ልብ በሉ፣ ከዚያ በፊት ወይም ከዛሬዋ ዕለት ጀምሮ እያንዳንዷ ዕለት የመጨረሻዋ ዕለት እንደሆነች አስቡ። ዘመኑ አፍንጫችሁ ስር እንዳለም በዚህ በተሰጣችሁ ጥበብ መረዳት ትችላላችሁ። ይህ ጥበብ ከኛና ከእናንተ በፊት ያገኙ ሆኖም ፍጻሜው ሳይደርስ በሞት የተለዩ አባላቶቻችን ነበሩ። እነርሱ ግን ከዚህ ቀደም በቃል እንደገለጽንላችሁ ስጋዊውን ሞት ሞቱ እንጂ እንደምታዩአቸው ሕያው ሆነው ከድል በኋላ ሊሾሙ ተዘጋጅተው እየጠበቁና ይህንንም ጉባኤ እየተከታተሉ እንደሆነ በዚህ ተረዱና ከስጋት ነፃ ሁኑ አሉና ግድግዳው ላይ ያለውን ሰፊና የጠራ ስክሪን በተቀመጡበት ሆነው የአውራ ጣታቸውንና የመሃል ጣታቸውን በማፋተግ በፈጠሯት ጣ በምትል ድምፅ አበሩት። በእውነት የማይታመን ነበር። ወዲያው የሞቱት የቀድሞ ሁለት የቫቲካን ጳጳሳት በተፍለቀለቀ ገጽታ የንጉሠ ነገሥት ዙፋን በመሰለ ወንበር ላይ ጥቋቁር ካባቸውን ለብሰው ተቀምጠው አሳዩአቸው። ከዚያም ተቀርጾ የተቀመጠ ምስል እንዳይመስላችሁ ክቡራን፣ ሕያው ናቸው።
አሉና ያነጋግሯቸው ጀመር። ሰላም ለእናንተ ይሁን፣ ለልጆቻችን እንደ ምሳሌ ለመጥቀስ ነው ያስፈለጋችሁት ሲሉ ከእርሳቸው በፊት የነበሩትና ከሞቱ ብዙ ዓመት ያለፋቸው ጳጳስ አውቃለሁ ወንድሞች፣ እውነቱ ይሄ ነው ብለው ጀመሩና በንጉሳዊ ወግ በዝግታ ብድግ ብለው ተነስተው በማይታመንና ምትሃታዊ በሆነ መልኩ ስክሪኑን አልፈው ከነ ሙሉ ሰውነታቸው ካባቸውን እየጎተቱ ወደ አዳራሹ መድረክ መጡ። መጥተውም ጳጳሱን ከሳሙ በኋላ ወደ ተሰብሳቢዎች አመሩና ተሰብሳቢዎቹን አንድ ባንድ በእጃቸው እየጨበጡ የረጋ ሰላምታ አቀረቡላቸው። የአሜሪካውን መሪ ደግሞ ከሌሎች በተለየ ከእጅ ሰላምታ አልፈው ጉንጩን በልጅነት መንፈስ ሳሙት። በዚህ ቅጽበት የመገረምና የመደነቅ ሕጉ ተጣሰና ከጂ20 አገራት መሪዎች ውስጥ ብዙዎቹ ተደነቁ። መደነቃቸውንም በትንፋሽ ስበት የእጅ መዳፍን አፋቸው ላይ በማድረግ ሁለት እጆቻቸውን በጉንጮቻቸው ላይ በማሳረፍና እንዴት በሚል ከፍተኛ ድምፅ አግራሞታቸውን ገለጹ። ተአምረኛውና ምትሃተኛው ጳጳስም ከመመለሳቸው በፊት መድረኩ ላይ ሆኑና እኛ ብንሞትም ወቅታዊውን ሞት እንጂ ዘላለማዊ ሞት አይደለም። ዘላለማዊውን ሞት የምንሞተው በመጨረሻዋ ጦርነት ከተሸነፍን ብቻ ነው። እስከዚያ ግን ከእናንተና ከሌሎች ሰዎች እይታ ተሰወርን እንጂ ሕያው ነን። ጊዜው እስኪደርስ ግን በዚያው የኛ በሆነው ቦታ እንቆያለን። ለታላቅ ደስታና ነጻነትም እንኖራለን። ስለዚህ ደስ ይበላችሁ፣ ልዑላችሁን አመስግኑ፣ እመኑና ታመኑበት፣ ሰራዊታችሁን አብዙ፣ ደግሞም አመስግኑት ካሉ በኋላ በመጡበት አይነት አመጣጥ በእርጋታ ተራመዱና ስክሪኑን አልፈው ተመለሱ፣ ወይም ተሰለቡ ወይም ሄዱ። ቀጥሎም በርካታ ታላላቅ የነበሩ ባለስልጣናትና የሃይማኖት መሪዎች በስክሪኑ ውስጥ ታዩአቸውና የርቀት የወዳጅነት ሰላምታ አቀረቡላቸው። አዳራሽ ውስጥ ያሉትም ከመገረም ስሜት ሳይወጡ ሁሉም ቆመው እጆቻቸውን በማውለብለብ አጸፋውን መለሱላቸው። ከዚያም ጳጳሱ መልሰው ሰፊውን ዘመናዊ ስክሪን አጠፉና በደመቀ ፈገግታ ሁሉንም ጠርቶ ሰላም ለማባበል ጊዜ የለንም ክቡራን ሲሉ ቀጠሉ። ግን ለምን ተደነቃችሁ? ይሄ እንዴት ሊገርማችሁ ቻለ? ይህ ካስደነቃችሁ እምነታችሁ ጠንካራ አይደለም ማለት ይሆናል። እንደ መቆጣት አደረጋቸው። ይህ ተራ የሆነ ነገር ነው። ከዚህ ላለፈ ተግባርና እውነት እኮ ነው የታጫችሁት። እመኑ እንጂ አትገረሙ፣ ግልጽ ነው በማለት አንባረቁ። ሁሉም በአንገቶቻቸው የነገሩን ግልጽ መሆን አረጋግጠው ከደነዘዙበት ስሜት ወጡና መልሰው ወንበሮቻቸው ላይ ተቀመጡ። ስለዚህ በደንብ ለመዘጋጀት ይረዳችሁ ዘንድ በየዘርፉ ስራችሁን እንድታጧጡፉት አጥብቄ አሳስባለሁ። ከህንድ በኩል የተነሳው ሌላው ጥያቄ ከመካከላችን አንዱ ቢከዳ የሚል ነው። የከዳ አባል ይቀርበታል እንጂ እኛ የአዲሲቱ ዓለም ሹማምንትም ሆነ ልዑላችን የሚቀርበት ነገር የለም። ደግሞም አንድ ያምነንበትና ወደነው ስምምነቱም ላይ በደም ፈርመን እስከ ገባን ድረስ መክዳት አንችልም። የከዳ ይጠፋል፣ በከዳ ማግስት ይሞታል ማለቴ ነው። ወደዚህ ህብረት ተገዶ የመጣ አባልም የለም። ይህን ስል ግን አንዳችም ሚስጥር የሚባል ነገር እንደሌለ ማረጋገጥ እፈልጋለሁ። ይህ ሚስጥር አይደለም ክቡራን። ሚስጥራዊነቱ ያለው አፈጻጸሙ ላይ እንጂ ሌላ ቦታ ላይ አይደለም። ወደደም ጠላም የዓለም ሕዝብ በይፋ እንዲያውቀው ይደረጋል፣ እያወቀውም ነው። ስለዚህ በልዑላችን ማመን ግዴታ እንጂ የልምምጥ ስራ ይሆናል ብላችሁ እንዳትገምቱ። እናንተ ግን ጊዜው እንደደረሰ ተገንዝባችሁ ተዘጋጁ። የምትሹትን ጥበብ ሁሉ ጠይቁ፣ ይሰጣችኋል። ብራዚል እንዳልከው ነው። ኢትዮጵያ ትንሽና ምስኪን ሀገር ናት። ጎላችን እሷ መሆኗም ስራችንን ያቀለዋልና ወደ ሌሎች ወሳኝ ወሳኝ ነጥቦች ብናልፍ ባይነህ። በእውነት ውስጥ ያለ ትልቅ ስህተት ማለት ይሄ ነው። የምናልፍበት ሌላ ወሳኝ ነጥብ የለም። በአሁኑ ሰዓት ወሳኙ ነጥባችን አንድ ነገር ብቻ ነው። ኢትዮጵያ። ኢትዮጵያ ትንሽና ምስኪን ሀገር እንዳልከውም የጦር መሳሪያም ሆነ አዋቂ ሕዝብ እንዲሁም ምግብ እንኳ የሌላት ሀገር ናት። እውነትህን ነው። ነገር ግን አንድ ሌላ እውነት አለ። መንፈሳዊ እገዛ። አዎ፣ ያችን አገር የሚጠብቃት ህዝቡ ወይም መንግስቱ አሊያም ነገስታቱ አይደሉም። መንፈሳዊ ጥበቃ የሚደረግላት ብቸኛ የፕላኔታችን አገር ኢትዮጵያ ናት ስላችሁ ያለማመንታት እመኑኝ። የቀድሞዎቹ ኃያላን አገራት የፋርስ፣ የባቢሎን ነገስታት ሳይቀሩ ከክርስትና በፊት ሊይዟት ሊያስገብሯት ብዙ ጥረዋል። አንዳቸውም ግን አልተሳካላቸውም። የፋርስ ንጉሥ ተሸንፎ ተመልሷል ካምቤዝ። የግብፅ ፈርዖናትም ሞክረው አቅቷቸዋል። የህልውናቸው አባይ ምንጭ ስለሆነች በእጃቸው ለማድረግ ፈርዖናቱ ተደጋጋሚ ሙከራ አድርገዋል፣ ግን አልሆነም። ታላቁ እስክንድር የዜዊስ መቀመጫ መሆኗን ቀድሞ ተረድቶ ሊነግስባት ይሻት የነበረች ሀገር ናት። በአርስቶትል ምክንያት በደንብ ያልተጠና ቅይጥ ትምህርት አይምሮው ነቅቶ የነበረው እስክንድር ያለ ልዑላችን ፈቃድ በግሉ ወደ እውነታው ተቃርቦና የሕይወት ዛፍ ያለችው በዚያች ሀገር መሆኑን ተረድቶ ፈረሱን ከአሞራ ጋር በማዳቀል በሮ ሊይዛትና በእጁ ሊያደርጋት አስቦ ነበር። ግን አልተሳካለትም። አሞራ የሚለው ከልዑላችን ዘርና ከሰው ፍጡር ከተዳቀሉትና በዚያ ዘመን በግሪክ ይኖሩ ከነበሩት ውስጥ አንዷ የነበረችውን የአማልክት ዘር ነው። ይገርማችኋል፣ በጣም የማደንቀው ሰው ነው። ያለ ልዑላችን ፈቃድና እገዛ ሁሉንም ነገር ደርሶበት ጥቂት ቀርታው ነበር። ልዑላችን ራሱ ያለ ዘመኑ እንደማይሆን እያወቀ እየገረመው ነበር የሚከታተለው። በመጨረሻ ግን የራሱ የጦር አበጋዞች አይኦቶፒያ በሚል ሚስጥራዊ ስም ተደራጅተው መፈንቅለ መንግስት ለማድረግ ተስማሙና እንዴት ከኢትዮጵያውያን ጋር ማዕድ እንካፈላለን በሚል ቁጣ ተጋጭተው መንግስቱን ገልብጠው ሊገድሉት ቻሉ። ግዛቱንም ባቀዱት መሰረት ተከፋፈሉና የሞተው በወባ ነው ብለው አስወሩ። ባቀዱት መሰረትም እስክንድር ህንድ ነውና የቀረችኝ እሷን ጠቅልዬ እመጣና ካንቺ ጋር ተጋብተን በዜዊስ መቀመጫ እነግሳለሁ፣ የዓለም ንጉሥ እባላለሁ ብሎ ሊነግስባት የጓጓባትን አገር አይቶ ንግስታቸውንም አግብቶ በቀጠሮ ተለያይተው እንደተመለሰ ገደሉት። የእሱን ዓላማ በአይኦቶፒያ ወይም እቅዱን ማክሸፍ ቅርሱንም ማውደም ማቃጠል ብለው በተስማሙበት ሕግ መሰረትም እቅዱን አክሽፈው ግዛቱን ተከፋፍለው ያችንም አገር በቀይ ባህር በኩል ገብተው እንዳልነበረች አድርገው ተመለሱ። ብዙ ነገር ያዛቡባቸው የእስክንድር ጀነራሎች ናቸው። በፊልም ላይ ታላቁ እስክንድር ከሚወዳቸው ጀነራሎቹ ጋር ሲጋጭ ይታያል። የተጋጨው በኢትዮጵያ ዙሪያ ባለው አቋም ብቻ ነው። ብቻ እሱም አልተሳካለትም። ስለዚህ በጦርነትም በሰላምም ያችን ሀገር መያዝ አስቸጋሪ ስለነበር መሆኑን ማወቅ አለባችሁ፣ ዘመኑ ሲደርስ ካልሆነ በቀር። ሮማውያንም በተመሳሳይ ሊይዟት ተመኙ፣ የሚሆን አልነበረም። ሌላውን ትተን ከክርስትና በኋላ የተደረገባትን ሙከራ ብናይ እንኳ የተሳካለት ሀገር ማግኘት አንችልም። ቱርክ፣ ፖርቹጋል፣ ግብጽ፣ እንግሊዝ፣ ጣሊያን ሁሉም በቀጥታና በተዘዋዋሪ ሞክረዋል። የአንዳቸው ምኞት ግን ተግባራዊ አልሆነም። ይህ የሆነው ኃይል አጥተውና በጦር መሳሪያ ተበልጠው አልነበረም። በእውቀትና በጥበብ ኢትዮጵያውያኑ ልቀውም አይደለም። ነገር ግን እውነቱ ሌላ ስለሆነ ነው። የበላይ አካሉ በስስታምነት በዚያች ምድር ያኖረው ሚስጥር አለና በጭፍሮቹ ያስጠብቃታል። ጣሊያን ብቻ የመንገድና የሌሎች ስልጣኔ በር ከፋች ድርጊቶችን ታሳያቸው ዘንድ ታዛ ለጥቂት ያህል ዓመታት አገልግላቸው ወጥታለች። በተረፈ በውጭ ወራሪ እንድትነካ የማትፈለግ ከዓለም ተለይታና በበላይ አካሉ ተመርጣ በልዩ ዓይን የምትታይ አገር ናት። ሚስጥሩም ያው የገነት ሚስጥር በዚያ ስላለ ብቻ ነው። ያለ ልዑላችን የዘመን ቀመር የማትነጠቅ ሚስጥር ናትና ይጠብቋታል። ዘመኑ ሲደርስ ልዑላችን በእጁ እንደሚያስገባት ቢታወቅም ላለማስነጠቅ ሲሉ ግን መታገላቸው አይቀሬ ነው። ስለዚህ አገሪቱን መናቅ ብንችል እንኳን በመጨረሻው የሞት ሽረት ትግል ወቅት ሕዝቦቿ የመንፈሳዊ አካላትን ድምፅ መስማትም ሆነ ትዕዛዝ መቀበል እንዳይችሉ ተደርገው መለጎም አለባቸው። ለእኛ እጅግ ጠቃሚ ነገር ነው። በዚያች የመጨረሻ የድል ዕለት ከበላይ አካሉ ጎን የሚሰለፍ የየትኛው አህጉርና አገር ሕዝብ አይኖርም። ሁሉም ከልዑላችን ጎን ነው የሚሰለፉት። ኢትዮጵያውያኑ ብቻ የበላይ አካሉ ጭፍሮች ከሆኑ መንፈሳዊ ወታደሮች ጋር ሊሰለፉ ይችላሉ። ያን የሚያደርጉት ራሳቸው ፈልገውት ሳይሆን ተዋጊዎቹ ስለሚፈልጉ ነው። ማንኛውም ሰው ከየትም ይሄድ ከየት በመጨረሻው ዘመን እዚያች ሀገር እስከተገኘ ድረስና ፍላጎቱ እስካለው ድረስ ለእነርሱ መሰለፉ አይቀርም። ይህ ሕግ ነው። ኢትዮጵያውያኑን የያዙትን የሰብአዊ ፍጡር ጭንቅላት ከእነርሱ ጋር የሚመጣጠን አድርገው ያነቃቁላቸውና 100% የ IQ መጠን እንዲጠቀሙ እድል ይሰጧቸዋል። ማለትም ያን የማድረግ እቅድ አላቸው። ያን ካደረጉ እነርሱ ጋር ተመጣጣኝ የሆነ ባይሆንም መልእክት ለመቀበልና በጥቂቱ ለመደማመጥ እንዲችሉ ለማድረግ ይረዳቸዋል። ያን ይሞክራሉ። ያ ሆነ ማለት ደግሞ አንድ ሰብአዊ ፍጡር አእምሮው ወይም brain ኑ ተነቃቅቶ አጋዥ ሲሆን በ100,000 ተራ ሰዎች ይመነዘራል ማለት ነው። ይህ እቅድ ደግሞ ተግባራዊ ሊሆን የታሰበው ሂደት ባለው ዝግጅት ሳይሆን በዚያች ዕለት ላይ ነው። በዚያች ወቅትና በዚያች ዘመን የተገኙ የኛ አባላት ሳይሆኑ የቀሩ ካሉ እያልኩ ነው። አስደሳቹ ነገር ግን እስከዚያች ጊዜ ድረስ ማንንም ላለማስቀረት ጠንክረን መስራታችን ነው። ለማንኛውም የሕይወትን ዛፍ የሚጠብቋት የበላይ አካሉ ጭፍሮች ብቻ አይደሉም። ልዑላችንም በቦታዋ ላይ ለ8,000 ዓመታት መሽጎ እየጠበቃት ነው ያለው። እናም ወሳኝ ነጥባችን ኢትዮጵያና ኢትዮጵያ ብቻ ናት። የበርካታ ዓመታት ጥረታችንም ያቸው አገር ናትና በዚህ ጊዜ ሌላ ወሳኝ ነጥብ የምንለው ነገር የለም ከኢትዮጵያ ጋር በተገናኘ ነጥብ ካልሆነ በቀር። አርጀንቲና ኢትዮጵያን በስም ብቻ ነው የማውቃት ነው ያልከው። የእውነት ብለሃል። ኢትዮጵያን በስም ብቻ ማወቅ አይገርምም። እንኳን አንተ ዜጎቿ ራሳቸው በስም ብቻ ነው የሚያውቋት። እኛም በተሰጠን ጥበብና በልዑላችን መልካም ፈቃድ ነው ያወቅናት። እንዳልከውም በመጽሐፍ ቅዱሱ ተደጋግማ የተጠቀሰችው እስራኤል ናት። ያ የሆነበት ምክንያት ሲተነተንልህ እስራኤል ምስጢራዊ አገር እንዳልሆነች ትረዳለህ፣ ትረዳላችሁ። እስራኤል ወይም ከነአንም በለው ሌላ የሰው ልጅ በአፈር ሲበጅ የበሰለ የዱዳሌ አፈሯ ጥቅም ላይ ውሏል። እንደገናም ብቸኛው አብርሃም የተገኘባት ምድር ናት። ከዚህ ውጭ ሌላ ነገር የላትም። ነገር ግን ልብ በሉ፣ ዓለምና ሕዝቦቿ ለኛ ልዑልና ለልዑላችን አገልጋዮች 100% ይገዙና ያመልኩ ነበር። ከዚያ ሁሉ ሕዝብ ማለትም ከዓለም ሕዝብ ውስጥ ሁለት ግለሰቦች ብቻ የበላይ አካሉን አምነው ተገኙ። ሁለት ግለሰቦች ብቻ። አንደኛው ስሙ አብርሃም ይባላል። የተገኘው እዚያው መካከለኛው ምስራቅ ነው። ሁለተኛው መልከጼዴቅ ነው። እሱም መንፈሳዊ ሰውነቱ እንዳለ ሆኖ ይኖር የነበረው ኢትዮጵያ ውስጥ ነበር። ስለዚህ የበላይ አካሉ አንድ አብርሃምን አገኘ። እምነቱን ፈተነው፣ ፈተናውንም አለፈ። በዚህ ምክንያት እርሱንና ዘሩን ብቻ ይዞ እስከ ዛሬው ዘመን ድረስ ለመመለክ በቃ። ሃይማኖት በግለሰብ ደረጃ በነ አዳም፣ በነ ሄኖክ፣ በነ ኖህ፣ በነ መልከጼዴቅ፣ በነ አብርሃም ዘመን ነበረ። ነገር ግን የህዝብ ሃይማኖት አይደለም። በግለሰብ ደረጃ ከበላይ አካሉ ጋር የሚገናኙ እሱንም የሚከተሉ ግን ነበሩ። እናም አብርሃምን መርጦ የገባለትን ቃል መሰረት አድርጎ በሱ የዘር ሐረጎች አማካኝነት በርካታ ነቢያቱን ልኳል። ይህ ሊገርማችሁ አይገባም። ከዓለም ሕዝብ ውስጥ አንድ ፍሬ ሰው የተገኘባት ምድር ስለሆነች ተደጋግማ ተነስታለች። ለዚያ ለተገኘው ሰውና ለዘሩ ቃል ተገባለት፣ አበቃ። አብርሃምም መጀመሪያ ሲገኝ ከእርሱ የቀደመው መልከ ጼዴቅ የተባለው ዘላለማዊ ካህን ከኢትዮጵያ ተነስቶ ወደ እርሱ ሄዷል። ተገናኘውና በረታው። የጋራ ቃል ኪዳን ተሰጣቸው። መልከ ጼዴቅ በገነትና በዙሪያዋ ባለው ዋሻ በመንፈሳዊነት እየኖረ ከበላይ አካሉ ጋር እየተነጋገረ ራሱን የሰላም ንጉሥ አድርጎ ከጣዖት የራቁ ሰዎችን እያገኘ እያበረታ ነበር። በዘመኑ የተገናኘው ግን አንድ አብርሃምን ብቻ ነው። አሁንም በድጋሚ ልብ በሉ። ጎላችን የሆነችው ሀገር እንዴት በበላይ አካሉ እንደምትፈለግ እንደምትጠበቅና እንዴት በሃይማኖት እንደተሳሰረች ተረዱ። በኢፍትሐዊነት የሰው ልጅ ከገነት ወይም ከኢትዮጵያ ተባሮ የተሰራበት አፈር ወደ ተገኘበት ምድር ወደ መካከለኛው ምስራቅ ሲሰደድ ገነት ብቻዋን ቀረች። ነገር ግን ከጥፋቷ በፊት ሄኖክ አይቶ ሊመርጣት የቻለች ሀገር ሆነችና ተመረጠች። አሁንም ከጥፋቷ በኋላ ኖህ እንዲኖርባት ተሰጠችው። ከኖህ በኋላ የተከታተሉት ነገዶች ግን የበላይ አካሉን ክደው ልዑላችንን ወደ ማምለክ ለመምጣት ደቂቃ አልፈጀባቸውም። ከነዚህ የልዑላችን ተከታዮች ውስጥ ግን አንድ አብርሃም ብቻ አፈነገጠና ወደ በላይ አካሉ ሄደ። በእርሱ ዘር በሚወርዱ ነቢያት አማካኝነት ሃይማኖት መመስረት ተቻለ። የተጻፈ ሃይማኖታዊ ሕግ ተሰጠ። በዚህም የእኛ ጣዖታት እየከሰሙ ሄዱ። ከአብርሃም በኋላ የተነሳው ሙሴ ወደ ኢትዮጵያ ሄዶ እንዲባረክ ተደረገና ኢትዮጵያዊ አግብቶ ሕዝቡን መራለት። ከእርሱ በኋላ የተነሳው ዳዊት ሲሆን የዳዊት ልጅ ሰለሞን ደግሞ ለመጀመሪያ ጊዜ ለበላይ አካሉ ቤተ መቅደስ ሰራለት። እሱንም ዝቅ ብዬ ከዘንዶ ጋር የተያያዘውን ታሪክ እንደምገልጸው ከኢትዮጵያዊቷ ንግሥተ ሳባ ጋር አስተሳሰረውና ልጅ ወልደው ልጁ በኢትዮጵያ መንገስ ቻለ። ኦሪተ ሕግም ወደ ኢትዮጵያ ገባ። በዚህም በጥብቅ ተቆራኙ። በኋለኛው ዘመን ደግሞ የአብርሃምን የዘር ሐረግ ተጠቅሞ የመጣው ኢየሱስ ካደገ በኋላና ማስተማር ከመጀመሩ በፊት ወደ ኢትዮጵያ ሄዶ ነበር በመንፈስ የጠነከረውና የተፈተነው። ከዚያ በኋላ ደግሞ ሐዋርያቱና እሱንም በዘመኑ ከተቀበሉት ሕዝቦች ቀጥሎ በ30ዎቹ ዓመተ ምህረት የመጀመሪያውን ክርስትና የተቀበለው የኢትዮጵያውያን ንግሥት የነበረችው ጃንደረባ ሆነ። ቀጥሎ የመጨረሻውን ነቢይ ሲልክላቸውና ከጣዖት አምላኪዎች ጋር አለመግባባት ሲፈጠር ነቢያቸው ተከታዮቻቸውን የላኩት ወደ ኢትዮጵያ ሆነ። የመጀመሪያው እስልምናም የገባው ወደ ኢትዮጵያ ነው። ከኢትዮጵያ በኋላ ነው እርቀ ሰላም ወርዶ በመካ በሳውዲ አረቢያ የተስፋፋው። የመጀመሪያውን አዛን ያለውም ኢትዮጵያዊ ቢላል ነው። በዚያው ዘመንም ኢትዮጵያ ላይ ነው መስጊድ የተሰራው። ይህ ሁሉ በገጠመኝ የሆነ አይደለም። እነዚህ ሁሉ ሃይማኖቶች በየነቢያቱ አማካኝነት ከመመስረታቸው በፊት ግን የየአገሩ ሕዝብ የእኛን ልዑል ጣዖታት ነበር የሚያመልከው። እያንዳንዱ ነቢይም ጣዖታትን እየሰበረና እያሳበረ ነው ሕዝቡን ወደ በላይ አካሉ እንዲመለስ ያደረገው። በዚህም ከፍተኛ ኪሳራ ደርሶብናል። ብዙ ጣዖታት ወድመውብናል። የዚያ ዘመን የእኛ ሰዎች ከዚህ ዘመን በተሻለ መንገድ ልዑላችንን ያውቁት ነበር። በላም፣ በጥጃ፣ በአሞራ መልክ ሐውልት እየቀረጹ ይሰግዱ የነበረው እንዲሁ መሐይም ሆነው አልነበረም። ለባዶ ድንጋይም አልነበረም የሚሰግዱት። በቀረጹት ሐውልት ወይም ጣዖት የሚመሰሉ በርካታ የልዑላችን መንፈሳዊ ሹማምንት ስለነበሩና ስለሚያገለግሏቸው ነው። ይህንንም ሄኖክ ጥሩ አድርጎ ገልጾታል። በጣዖታቱ ውስጥ የሚያድሩት የልዑላችን ዝቅተኛ የስልጣን እርከን ላይ የነበሩ መንፈሳዊ ወታደሮቹ ነበሩ። ለእያንዳንዱም ባመለከበት መጠን የሚፈልገውን ይሰጡት ነበር። በጸለዩት መጠን፣ ባቀረቡት መስዋዕት መጠን እየተመዘኑ ከጣዖታቱ የሚያገኟቸው ነገሮች ነበሩ። ባጭሩ በልዑላችን አማካኝነት ሰዎችን እንዲያስተዳድሩ የተሾሙ አማልክት ነበሩ። በየአምሳላቸው በወርቅም በእብነበረድም መታሰቢያ እየተቀረጸላቸው፣ ቤተ መቅደስ እየተሰራላቸው፣ ካህናት እየተዘጋጀላቸው ይመለካሉ። ጣዖታቱ ወይም አማልክቱ መንፈሳዊ ጥበባቸውን ተጠቅመው ብዙ ተአምራት ያደርጉ ነበር። ሕዝቡንም ይመሩ ነበር። ራሳቸውንና ዋና አለቃቸውን ልዑላችንን ያስመልኩ ነበር። በካህናቶቻቸው ውስጥ እያደሩም ይናገሩ ነበር። በጣም በርካታና በመቶ ሚሊዮን የሚቆጠሩ ስለሆኑም ከመብዛታቸው የተነሳ በነፍስ ወከፍ ለምድር ሕዝብ ሁሉ የሚበቁ እስኪመስል ድረስ በዓለም ላይ ተሰራጭተው ነበር። በጣም ብዙ በመሆናቸውም ነው አንዱ የጦርነት ድል አስደራጊ፣ ሌላው የፍቅር አማልክት፣ የወንዝ፣ የተራራ፣ የጋብቻ፣ የእረኛ፣ የእርሻ፣ የሰብል፣ የነገስታት ወዘተ እየተባለ የቆየው። ይህ አይነቱ የአስተዳደር ሂደትም በእያንዳንዱ አገር በበላይ አካሉ አማካኝነት ሃይማኖት እስኪመሰረት ድረስ ለዘመናት ዘልቆ የቆየ ነው። ለዚህ ነው ከጥፋት ውሃ ከተረፈው ሰው ከኖህ በኋላ የነበረው የምድር ሕዝብ በሙሉ ኖህ በሞተ ማግስት ነው ልዑላችንን መከተል የጀመረው ያልኳችሁ። ሂደቱ በዚህ ቀጥሎ ጣዖታቱም በሰው ውስጥ እያደሩ በጥበባቸው ሕዝብ እየመሩ ለሰዎችም ጥበብን እየገለጡ ኖሩ። አንድ የቀረ ሰው ሳይኖር ሁሉም ለልዑላችን ሲሰግዱ ከ2400 ዓመታት በላይ ለሆነ ጊዜ ቆዩ። በ2000 ዘመን እነዚህ በርካታ ጣዖታት ገነው የነበረበት ዘመን ነበር። ከዚያ በኋላ ግን በየተራ ዘመናቸው ያልቅና በልዑላችን ትእዛዝ ሁሉም ወደ ፒራሚዳችን ይገባሉ። በእነርሱ ምትክ ከእነርሱ የተሻለ ጥበብና ኃይል ያለው በዘንዶ የሚመሰል አማልክት ይሾምና 400 ዓመቱን ገኖ ይቆዩበታል። የእያንዳንዱ አገር ሕዝብ እንደየሃይማኖት ዘመኑ ይለያይ እንጂ የየራሱ ሃይማኖት ሊኖረው 400 ዓመት ሲቀረው በዘንዶ በሚመሰል አማልክት ተገዝቶ ማለፍ ነበረበት። በዘንዶ የሚመሰለው የልዑላችን አማልክት መመለክ ብቻ ሳይሆን ሁሉንም አገራት ከንጉሠ ነገሥታቸው በላይ የሆነ አስተዳድሯል፣ ገዢ ሆኖ ቆይቷል። የበታች ሹማምንቶችም በዘንዶና በእባብ እየተመሰሉ ተከታትለው ነግሰዋል። በመጨረሻ ግን የእነርሱም ዘመን ያበቃል። የበላይ አካሉ ያን በተለያየ ዘመን በተለያየ አገር ለ400 ዓመት የዘለቀውን የዘንዶና የድራጎን አገዛዝ ከያገሩ አስወግዶ በሃይማኖት ተካው። ያም መሆን ስለነበረበት ነው የሆነው። በዘንዶ በእባብና በድራገን አምሳል የተቀረጸው ጣዖትም ወደመ። ሁሉም አገር የየራሱ ከሰው የተወለደ ነገስታት መሾም ጀመረ። በዚህ መሰረት የመጀመሪያው ከልዑላችን ውጪ የሆነ ሃይማኖት ከአብርሃም ቀጥሎ በተነሳው በሙሴ ተጀመረ። የበላይ አካሉም ኃይልና ጥበቡን ማሳየት ጀመረ። ከአብርሃም ዘር ለወረደው ለሕዝቡም ሕግ ተጽፎ በሙሴ አማካኝነት እንዲደርሰው ተደረገ። በግብፅ ፈርዖናት ላይ የበላይ ሆነው ተከታትለው ገዢ ይሆኑ ከነበሩት ውስጥም በመጨረሻ የነገሰው ዘንዶ የመጨረሻ ግዛቱ በዚያው በሙሴ ዘመን ያከትማል። ለ400 ዓመታት ግን ከፈርዖናቱ በላይ ሆነው ቆይተዋል። በዚያ ዘመን በተደረገ ተአምራት የመጀመሪያውን ሃይማኖተኛ ሕዝብ መመስረት ተቻለ። መካከለኛው ምስራቅ ይዘው የነበሩ የዘንዶ ሹማምንት የሆኑ በነጥጃ በነኮርማ አምሳል የተሰሩ ጣዖታትም በነሙሴ ተከታዮች በኃይል እየተሰባበሩ እየቀሩ ሄዱ። ቀጥሎ የሩቅ ምስራቅ ሕዝቦች በቡድሃ አማካኝነት ዋናውን ንጉሳቸውን በድራጎን የሚመሰል አማልክታቸውን ከያገሩ በበላይ አካሉ ኃይል ተጠቅመው በመግደል የበላይ አካሉ ተከታዮች እንዲሆኑ ተደረገ። ጣዖታቸውን በኃይል ሰባበሩባቸው፣ እየቀሩ ሄዱ። ቀጥሎ በኢየሱስ አማካኝነት የተረፈው ሕዝብ ወደ በላይ አካሉ እንዲመለስ ተደረገና በአውሮፓና በሌሎች ሀገራት ክርስትና ተስፋፋ። የድራጎን ጣዖቶች ተሰባበሩ፣ እየቀሩ ሄዱ። ቀጥሎ የቀሩትን የመካከለኛው ምስራቅ ሕዝቦችንና ሌሎችንም በመጨረሻው ነቢይ በነቢዩ መሐመድ አማካኝነት ወደ በላይ አካሉ እንዲመለሱ ተደረገ። ጣዖታቱም ተሰባበሩ፣ እየቀሩ ሄዱ። የሃይማኖተኞችን የኔ በልጥ እኔ በልጥ ጉዳይ ተውት። ሁሉም ተለቃልቆ ወደ አንድ የበላይ አካሉ ነው። ለሁሉም በየቋንቋው፣ በየባህሉ፣ በየአገሩ የየራሱ ነቢይ ተልኮለታል። ሁሉም በየተላከለት ነቢይና በየተሰጠው ሕግ ይመራል። በየተሰጠው ሕግ መሰረት በየሚዛኑ ይመዘናል። የወደቀው ይወድቃል፣ ያለፈው ያልፋል ነው ሕጉ። ሌላ ነገር የለም። ይህንን ነገር ካህሊል ጊብራን የተባለ አረባዊ ጸሐፊ ጥሩ አድርጎ ገልጾታል። ሃይማኖቶች የበላይ አካሉ አንድ እጅ ብዙ ጣቶች ናቸው በማለት እኛ ከልዑላችን ጎን እንደሆነው ሁሉ ሃይማኖተኞችም ከበላይ አካሉ ጎን እንዲሆኑ ነው የተፈለገው። በዚህ መሰረት 400 ዓመት የዘንዶ አገዛዝ በዓለም ላይ ሰፍኖ ልዑላችንም ገኖ ነበር። ይህ 400 ዓመት ሳይኖርበት እንደተኖረበት የሚቆጠረውም ከዚሁ ታሪክ ጋር በተያያዘ ነው። ይቺ ዓለምና ሰው ተፈጥረዋል። ዘመናቸው ሲደርስ ከመኖር ወደ አለመኖር ሊመለሱ ታስቧል። እንደምታውቁት የኛ ዓላማ ደግሞ ከመኖር ወደ መኖር መግታት ነው። በዚህ በጅማሬና በፍጻሜ ዘመን 400 ዓመት እንዲሁ ተጨምሮ ነው የሚቆጠረው። BC 5500 ሲደመር AD 2015 ሲደመር 400 እኩል ይሆናል 85 የምንለውም ለዚህ ነው። የያዝነው ዓመት እየተገባደደ ስለሆነ ነው 85 ብለን ያስቀመጥነው። እና የኢትዮጵያም ሕዝብ እንደሌላው ዓለም ሕዝብ ከኖህ በኋላ በነበሩት ዘመናት የበላይ አካሉን ክዶ ጣዖታትን ሲያመልክ ነበር። በድሮው ዘመን በፀሐይ፣ በወንዝ፣ በአባይ፣ በወዘተ የሚመሰሉትን ያመልኩ ነበር። እንደ ሌላው ዓለምም የራሳቸው የእርሻ፣ የፍቅር ወዘተ እያሉ ሰይመዋል። በመጨረሻ እነሱ ሲቀሩና በዘንዶ ሲተኩ በኢትዮጵያም ከንጉሱ በላይ ዋና ገዢ ዘንዶ ሆኖ ነበር። ልክ እንደ ፈርዖናቱ ማለት ነው። ንጉሱም ተጠሪነቱ ታዛዥነቱ ለዘንዶ ነው። ሊያስተዳድራቸው ሰላም ሲያስተዳድራቸው ሳለም ኢትዮጵያውያኑ በታማኝነት ይሰውለት ነበር እንጂ አንድም እሱን ክዶ ወደ በላይ አካሉ ያማተረ ዜጋ አልነበራትም። እንደዚያ ስለነበርም በጥንቱ ዘመን አሁንም እንደ ሌላው ዓለም የልዑላችን መንፈሳዊ ወታደሮች አገሪቱን ሙሉ በሙሉ ከማስተዳደር አልፈው እስከ መዳቀል ደርሰው ነበር።
የልዑላችን ታማኝ ወታደሮች እየተፈራረቁ ይነግሱ ነበር። ባደረጉት መዳቀልም ንጉሠ ነገሥታቸው የሚሆኑ በርካታ ዘንዶዎችን እስከ መውለድ ደርሰው ነበር። ከፊል ሰው ከፊል ዘንዶ እየሆኑም ይነግሱና ይሰገድላቸው ነበር። በተለይ በሰሜናዊውና በደቡባዊው የኢትዮጵያ ክፍል በክቡር ዘንዷችን የተመሰለ አማልክት ነበር የሚነግስላቸውና በነጻነት የሚያስተዳድራቸው። ምግባችንም የምትሰጠን አንተ ነህ ይሉት ነበር። ሂደቱ ለ400 ዓመት ያህል በዚሁ አይነት ቀጥሎ ቆይቷል። በኋላ ግን የበላይ አካሉ የአገሪቱን ሕዝብ በሱ ስር ለማድረግና የጣዖት አምልኮን ለማስቀረት በሚል የመጀመሪያው ሃይማኖተኛ ሕዝብ ከሆነው ጋር ለማስተሳሰር ፈለገ። ሃይማኖተኛ ሕዝብ ከመመስረቱ በፊት ደግሞ የግድ የዘንዶ አገዛዝ ማብቃት አለበትና የዘንዶ አገዛዝ የሚያበቃበት ክስተት ተፈጠረ። አንድ ኢትዮጵያዊ ተነሳና ዘንዶውን ባልታሰበ ሁኔታ በእሳት ከቦ አቃጠለው። ይህ በበላይ አካሉ የተሴረ ሴራ ነበርና ንጉሳቸውን በእሳት አጥሮ መውጫ ማምለጫ ያሳጣውና ይቃጠላል። ይቃጠል በነበረ ጊዜም ከወደ ጭንቅላቱ አንዳች አለት አርፎበት ይፈለጣል። በዚያ የበላይ አካሉ ጭፍሮች ወይም መላእክታን በሰነዘሩበት ከባድ ምት ራሱ ሲከፈልም ደምና እዥ በብዙ ይፈሰውና ይሞታል። ወዲያው ከባድ ዝናብ ይጥልና ደሙ በፈሰሰበት ቦታ ቴፍ የተባለው የኢትዮጵያውያን ብቻ የሆነው የምግብ ሰብል ይበቅልበታል። ዛሬ ድረስም የሚመገቡት ይህን ሰብል ሲሆን ለእነርሱ ብቻ የተፈቀደ ሆነና በሌላ አገሮች የማይበቅል በቅሎ ምርት የማይሰጥ ሆነ። ይህ ታሪክ ለነሱ ከልጆች ተረት ተረት ተለይቶ አይታይም እንጂ በታሪከ ነገሥታቸውም በያዙት መጽሐፍ ቅዱስም በግልጽ ሰፍሯል አሉና ፊታቸውን ወደ ግድግዳው መልሰው በአውራ ጣታቸውና በመሃል ጣታቸው ፍትጊያ የተፈጠረችን ጣ የምትል ድምፅ ሲያወጡ ጠፍቶ የነበረው ሰፊ screen ቦግ አለና በሁሉም ቋንቋዎች የተጻፉ ዳጎስ ዳጎስ ያሉ መጽሐፍ ቅዱሶች ተደርድረው መታየት ጀመሩ። አቡኑም ቀጠሉ። እነዚህ የምታዩቸው በሁሉም ቋንቋዎች የተጻፉ መጻሕፍት ናቸው። መጽሐፍ ቅዱሶች ይሏቸዋል። ሌሎቹን እንተዋቸውና በአሁኑ ጊዜ በመላው ኢትዮጵያውያን እጅ የሚገኘውን እንይ። ይህ ነው በማለት በሚያስገርም ሁኔታ የአማርኛውን መጽሐፍ ቅዱስ ለይተው ያችኑ የጣት ፍትጊያ ድምፅ ደጋግመው ሲያንጣጡ መጽሐፉም ግልጥ ግልጥ እያለ ሄደና መዝሙረ ዳዊት ላይ ደረሰ። አቡኑ ጥርት ያለ አማርኛ ይናገራሉ። የጂ8 ሀገራት መሪዎችም አማርኛና ግዕዝ ጠንቅቀው ያውቃሉና መዝሙረ ዳዊት ምዕራፍ 74 ቁጥር 14ን በእጃቸው እየጠቆሙ ማስረዳት ጀመሩ። ይህ የአማርኛው መጽሐፍ ቅዱስ ነው። በኢትዮጵያውያን አቆጣጠር የ1962 ዓመተ ምህረት እትም በሆነው በዚህ መጽሐፍ ቅዱስ ላይ ምን ይላል? አንተም የዘንዶውን ራሶች ቀጥቅጠህ ለኢትዮጵያ ሰዎች ምግባቸውን ሰጠሃቸው ይላል። ይህኛው ደግሞ ከአማርኛው በፊት የነበረው የግዕዙ መጽሐፍ ቅዱስ ሲሆን በዚህም ላይ በተመሳሳይ መዝሙረ ዳዊት ምዕራፍ 73 ቁጥር 15 ላይ እንዲህ ይላል። ወአንተ ቀጥቅጠከ አርእስቲሁ ለከይሲ ወወሃብከሙ ሲሳዮሙ ለሕዝበ ኢትዮጵያ ይላል። የሁሉም ሀበሾች መጽሐፍ ቅዱስ ይሄ ነው። አሁን የምነግራችሁ ታሪክ እንዲህ ባለ በማያወናብድ መልኩ በግልጽ ተጽፎላቸዋል፣ ይዘውታል። በመጽሐፍ ቅዱሱ ብቻ ሳይሆን በታሪከ ነገሥቱ ላይም ሙሉ ታሪክ የሰፈረበት ሰነድን ይዘውታል። ነገር ግን አይረዱትም፣ ግራ ይጋቡበታል እንጂ አይመረምሩትም። እንደ ሰውኛ ስናስበውም ልክ ናቸው። ሰው እንዴት ከዘንዶ ሊመጣ ይችላል? እንዴትስ ጤፍ ይበቅላል? ብለው ይጠይቁና መመለስ ሲከብዳቸው ተረት ተረት ብለው ያልፉታል፣ ወይም ቅኔያዊ አገላለጽ ይሆናል ብለው ይዘሉታል። በሚገርም ሁኔታ ደግሞ ይህንና ይህን የመሳሰለውን አረፍተ ነገር እያለፉ ሌላውን አረፍተ ነገር ግን ይቀበሉታል፣ ያምኑበታል። እኛ ግን እንዲያው ምናልባት የሌላው ዓለም ሕዝብ ትኩረት ወደ ኢትዮጵያ እንዳይሆን በሚል ከነገሮች ጋር አመዛዝኖ ፍንጩን እንዳይረዳው በሚል ጥንቃቄ በአሁኖችና በሌሎች ቋንቋዎች በሚተረጎሙ መጽሐፍ ቅዱሶች ይህንን ቃል ለኢትዮጵያ ሰዎች ሰጣቸው የሚለውን ለምድረ በዳ ሰዎች ሰጣቸው ተብሎ እንዲጻፍ አድርገናል። ልብ በሉ፣ ለሌላው ዓለም ነው ያልኩት።
የኢትዮጵያውያኑን አልቀየርንም፣ የእነርሱ እንዳለ ነው። ለኢትዮጵያ ሰዎች ሰጣሃቸው ነው የሚለው። በአማርኛውም በግዕዙም ዳዊት ሲጽፈው ኢትዮጵያ ብሎ ነው የጻፈው። በቀድሞው በዕብራይስጥም በግሪክም ኢትዮጵያ ነው የሚለው። በኋለኛው ዘመን ከዕብራይስጥ ወደ ግዕዝ የተተረጎመውም በተመሳሳይ ኢትዮጵያ ነው የሚለው። ሲተረጎም ኢትዮጵያ ይል ስለነበር ነው ኢትዮጵያ ብለው የተረጎሙት እንጂ ምድረ በዳ የሚለውን ኢትዮጵያ ብለው አይተረጉሙም፣ አልተረጎሙም። ለሌላው ዓለም እንዲደርስ ባደረግነው ትርጉም ላይ ግን ለኢትዮጵያ የሚለውን ለምድረ በዳ ተብሎ እንዲነበብ ነው ያደረግነው። ለምሳሌ እንግሊዝኛውን የድሮውንም የአሁኑንም እዩት። መዝሙር 74:14 እንዲህ ይላል፣ "You broke the heads of Leviathan in pieces and give him as a food to the people inhabiting the wilderness" ነው የሚለው። ኢትዮጵያ የሚለውን ምድረ በዳ በሚል የለወጥነው ለሌላው ለውጭ ዓለም እንጂ የኢትዮጵያውያኑን አልነካነውም። አጉል ስራ ማብዛት ነው የሚሆነው። ምክንያቱም ቅድም እንዳልኳችሁ የውጭ አገር ሰው እስካልነገራቸውና እስካላስታወሳቸው ወይም እስካልደገመላቸው ድረስ ሊያውቁ የሚችሉበት መንገድ ስለሌለ ነው። ምንም እውነት ቢይዙ የውጭ አገር ሰው እስካላረጋገጠላቸው ድረስ ፈጽሞ፣ እደግመዋለሁ፣ ፈጽሞ ስለማይቀበሉ ነው። ይግረማችሁና ግን ያለኛ ሴራ እነሱ ምን ያደርጋሉ? የሰለጠኑ መስሏቸው ወይም እኩል ለመሆን ይሆናል አላውቅም። ብቻ እኛ ለሌላው ዓለም ብለን ወደ እንግሊዝኛ የተረጎምነውን በአዲሱ እትማቸው ከእኛ ቀድመው ተረጎሙት። አትስቁም እንዴ? አልገባችሁም ማለት ነው። እደግመዋለሁ። በኢትዮጵያ በ1962 ዓመተ ምህረት እትም በሆነው ትክክለኛ መጽሐፍ ቅዱስ አንተም የዘንዶውን ራሶች ቀጥቅጠህ ለኢትዮጵያ ሰዎች ምግባቸውን ሰጣቸው ይላል። አሻሽለን ወይም አድሰን ብለው በእነሱ አቆጣጠር በ1993 ዓመተ ምህረት ባሳተሙት ደግሞ አንተም የዘንዶውን ራሶች ቀጥቅጠህ ለምድረ በዳ ሰዎች ምግባቸውን ሰጣቸው ይላል። ከእኛ ኮረጁ ማለት ነው። እኛ ደግሞ ዓላማችን ኢትዮጵያ የሚለው እንዳይታወቅ ነው። የጤፍ አበቃቀል እንዳይታወቅ ሳይሆን ስጋታችን ከታሪከ ነገሥቱ ጋር አነጻጽረው እንዳይረዱት ነው። ለማንኛውም ጤፍ ሊበቅልና እዚያው በዚያው ምርት ሊሰጥ የቻለው የዚያ ዘመን ሰዎች ዘንዶውን ምግባችንን የምትሰጠን አንተ ነህ ስለሚሉትና በየቀኑም በርካታ ቁጥር ያለው በሬ፣ ላም፣ በግ፣ ፍየል እየገበሩ መስዋዕት ያቀርቡለት ስለነበር ነው። የእርሻችን፣ የከብቶቻችን፣ የእኛም አስተዳዳሪ አንተ ነህ እያሉ በዘንዶ አምሳል ያደረውን ንጉሥ ይሰግዱለት ስለነበር ነው። ስለዚህ ዘንዶ ከሞተ ተስፋ የለንም ብለው ያስቡ ስለነበር ነው። ስለዚህ የበላይ አካሉ ምግብ የምሰጠው እኔ እንጂ እሱ አይደለም ብሎ ነው እዚያው በዚያው ተአምር አሳይቶ ምግባቸውን የሰጣቸው። የዚያው ወቅት የዘንዶው የበታች የሆነው የሰው ሹም ወይም ንጉሥ ዘንዶው እንዲገደል አይፈልግም ነበር። እርሱ ሲሞት አብሮ ነው የሚሞተው፣ ተዋርሰዋላ። ውህደቱም በዚህ ነበር የሚገለጸው። ሕዝቡንም ለዘንዶው እንዲገብር ያስገደደው ንጉሱ ነው። እንዳውም ከፊሉ ሕዝብ በየቀኑ መገበር ሰልችቶት ነበር፣ የንጉሥ ትዕዛዝ ሆኖበት እንጂ። ስለዚህ በዚህ አይነት መንገድም ምግብ አለ በማለት በአንድ ቀን ዝናብ ዘንቦ ጤፍ በቅሎ ምርት ሰጥቶ ታጭዶ ተወቅቶ ተፈጭቶ ተቦክቶ ተጋግሮ ተበላ። ሕዝቡም ካለ ዘንዶ እንደሚኖር ምግብን ማግኘት እንደሚቻል ተረዳ። ይህ መንፈሳዊ ጥበብ ነው። ከዘንዶ በላይ የሆነ አካል እንዳለ ሕዝቡን ያሳመነበት አንድ ቀላል ምልክት ነው። ሁለት ዓሣና አምስት ቂጣ ለ5,000 ሰው ማዳረስና ማጥገብ በመንፈሳዊ አሰራር ቀላልና ተራ የመሆኑን ያህል ይህም ተራ ነበር። ሰው ሳይቀር ሙሉ አስተሳሰቡን ቢጠቀም ሊያደርገው የሚችል ተራ ነገር። ይህን ታሪክ ነው ዳዊት በመዝሙሩ የገለጸው። በተረፈ ጤፍ ለኛ ምናችንም አይደለም እና ይህንን ሳይሆን ሌሎችን ከዚህ ጋር የተያያዙ ነገሮችን እንዳያውቁ ነው። ሁሉም ሚስጥር ይፋ እንዳይሆን ወይም ዓለም ከኛ ውጪ አገሪቱ ላይ እንዳያተኩርባት ነው እንጂ ለሌላ አይደለም። ምናልባት እነርሱ እንዲህ አይነት ትርጉም ውስጥ የገቡት ለአንባቢው ለማቅለል ይሆናል። ሌሎችን ክፍሎች አላውቅም፣ ግን መተርጎሙን እንደሰማው ይህችን ገጽ ብቻ ነበር ገልጬ ያየዋት። ምድረ በዳ ብለው ቀይረዋታል። አስበውም ሆነ ሳያስቡት ግን እየረዱን ነው።
እኛ ደግሞ የመጽሐፍ ቅዱሳቸውን ቃል በየገጹ ከመለወጥና ስራ ከማብዛት ወይም ቀይራችሁ ተርጉሙ ብለን ጫና ከማሳደር ተውንላቸውና ለምን ታሪከ ነገስቱ ላይ ያለውን አናዘባርቅም ብለን ወደሱ ሄድን። ወደሱ ሄድነው ድሮ ነው። እንደው ለምናልባቱ ብለን እንጂ ፈርተናቸውም አይደለም። ስለዚህ ይህ ታሪክ በሰፊው ከነሙሉ ታሪኩ ታሪከ ነገስታቸው ላይ ስላለ ወይም ስለነበረ ይህንን ጉዳይ ከታሪከ ነገስታቸው ጋር አገናዝበው እንዳይረዱት በሚል ታሪኩ የሰፈረበትን ሰነድ በኋለኛው ዘመን እንደተጻፈ የሚገልጽ የመግቢያ ሀተታና ሌሎች ጥቂት አረፍተ ነገሮችን አካትተንና በመጠኑ እንዲፋለስባቸው አደረግን። ይህ የምታዩት ከስር ያለው ጽሑፍ በዚያው ቦታና ታሪኩ በተፈጸመበት ወቅት በራሳቸው ቋንቋ የተጻፈ ታሪከ ነገስታቸው ነው። እነርሱ አይቀበሉትም፣ ሊቀበሉትም አይችሉም። በደንብ አድርገን ስላዘባረቅነው ብቻ አይደለም የማይቀበሉት፣ እጃቸው ላይ ያለውን በደንብ ስለማይመረምሩትና ስለማያስፈልጋቸው ጭምር ነው። እኛም ብንሆን እንዲህ አይነቱን ስራ የምንሰራው በሰው ነውና በዘዴ ነው የምናዘባርቀው። እሱንም ሰርቀን ነው። ሙሉውን ሰነድ መውሰድ አስፈላጊ አይደለም። ጥቂት ቃላቶችን መበተን በቂ ነው። ኢትዮጵያውያን ይቻለም በዘንዶ መከበቧን እንኳ አያውቁም። ሚስጥሩም ሊገባቸው አይችልም። የማናቸውም ሀገራትና አህጉራት ህዝቦች ታሪክ ለምን ከዘንዶ ከድራጎን ጋር ተያይዞ እንደሚገለጽም የነገራቸው የለም። ዘንዶ ሲባል ዘንዶ ነው የሚመስላቸው። በበረሃ የሚኖር፣ ሰው የሚውጥ፣ ከእባብ ትንሽ ወፈርና ረዘም የሚል አበቃ። እንዲህ ነው የሚያስቡት። በያዙት መጽሐፍ ቅዱስ ዘንዶ የሚለው ቃል ተደጋግሞ ከ21 ጊዜ በላይ መጠቀሱን እያዩ እንኳ ምንድን ነው ብለው አይጠይቁም። ግር ያላቸውን እየቆረጡ ይጥላሉ፣ ሌላውን ይቀበላሉ፣ እንደገና ይኮርጃሉ። እያንዳንዱ መጽሐፍ ግን በጥንቃቄ ነው የተጻፈው። በየአረፍተ ነገሩ አንቀጽና ቁጥር የሚሰጠውም በጥንቃቄ ስለተጻፈና በትኩረት መነበብ ስለነበረበት ነው። ደህና ሊሻሻል ይችላል። ቋንቋ በየዘመኑ ስለሚለዋወጥ ልባችሁ አይታወክ የሚለውን ልባችሁ አይጨነቅ ተብሎ ተሻሽሎ አይቻለሁ። ይህ ችግር ላይኖረው ይችላል፣ ለአንባቢውም ሊጠቅመው ይችላል። ነገር ግን ኢትዮጵያ የሚልን ቃል እንዴት ምድረ በዳ ብለው ይለውጣሉ? ከዘንዶ ጋር ተያይዞ ስለተጠቀሰ አፍሮ ይሆን? አሁን ድረስ ትዝ እያለኝ እስቃለሁ። ከዘንዶ ጋር ስለተገናኘ ቆርጠው ጣሉት። ኢትዮጵያውያን እዚህ ድረስ ናቸው። ለዚህም ነው የምጠላቸው። በቃ አይገቡኝም። እየረዱን ቢሆንም ግን አልወዳቸውም። ምድረ በዳ አማዞንም አለ፣ ህንድም አለ፣ እስራኤልም አለ። ይህን ከጣልክ እንዳለ መዝሙረ ዳዊትን መጣል ሊኖርብህ ነው። ጸሐፊው እንደ ተሳሳተ አምነዋላ። ካልገባህ እንዳለ መተው ነው። ይሄው ነው። አርጀንቲና አሁን በከፊልም ቢሆን ኢትዮጵያን ያወካት ይመስለኛል። ወደ ጀመርኩት ልመለስ ካሉ በኋላ ፊታቸውን ወደ ተሰብሳቢዎች መለሱና ረጋ ብለው መተንተናቸውን ቀጠሉ። ቀጥዬ የምገልጸው ታሪክ ከላይ እንዳልኩት በሁሉም ሀገር ሆኖ ያለፈና የተለመደ ነበር። ልዑላችን በእያንዳንዱ ሀገር ላይ በጣም የገነነበት 400 ዓመት ነበር። ኢትዮጵያ ላይም በተመሳሳይ ለ400 ዓመት የዘለቀ የዘንዶ አገዛዝ ነበር። በህንድም በቻይናም በሌላውም ተመሳሳይ ነገር ነበር የነበረው። ሃይማኖት ከመኖሩ በፊት የነበሩ የየሀገራቱ ታሪክ ሲጻፍ ከዘንዶ ከድራጎንና ከመሳሰሉት ተነስቶ የሚጻፈውም በዚህ አይነቱ ታሪክ ምክንያት ነበር። የቀድሞ የልዑላችን ጭፍሮች ዘንዶ ሆነው ነገር ግን ከሰዎች ጋር ግንኙነት እየፈጸሙ ይዳቀሉ ነበር። በአካልም በመንፈስም ሰውም ዘንዶም እባብም እየተመሰሉ ነበር የሚገለጡት። የሚዋለዱትም የአማልክት ልጅ ይባሉ ነበር። በኢትዮጵያም እንዳልኩት በበላይ አካሉ ትዕዛዝና ኃይል ዘንዶው በእሳት ተከቦ ራሱ ተፈልጦ ዝናቡም ዘንቦ ጤፉም በቅሎ የዘንዶ አገዛዙ ሊያከትም ቻለ። ይህንንም አስደናቂ ታሪክ በታሪከ ነገሥታቸው ጻፉት። ዳዊትም በመዝሙሩ ደገመው እና የመጨረሻው የዘንዶ ገዢ በነገሰበት ጊዜ አንዲት ኢትዮጵያዊ ሴት በተለምዶ አገላለጽ የዘመኑ ዋና ጠንቋይ ነበረችና በወቅቱ ገዢ ከነበረውና ተገደለ ካልነው ጥበበኛ ዘንዶ ጋር ወሲባዊ ግንኙነት አድርጋ አንድ ዘንዶና አንዲት ከፊል ሰው ከፊል ዘንዶ የሆነች ሴት ወልዳ ነበር። በዘንዶ አምሳል የነገሰው የመጨረሻው ንጉስም ሆነ ከሱ በፊት ይነግሱ የነበሩ ዘንዶዎች ሰውም ዘንዶም የመሆን ጥበብ ነበራቸው። ይህም የልዑላችን ጥበብ ነው።
የሚያሰማራቸውም ልዑላችን ነበር። እናም ከሴት ጋር ግንኙነት ማድረጋቸው የሚገርም አልነበረም። ዛሬም ቢሆን ጠንቋይ፣ ባለዛር፣ ባለቆሌ ወዘተ የሚባሉት ከመንፈሳዊ አካላት ጋር ግንኙነት ያደርጋሉ። እንደ ቀድሞ በይፋ ባይሆንም በየአገሩ አሉ፣ ይሰገድላቸውማል። ስለዚህ ጠንቋይዋ ሴትና ንጉሱ ዘንዶ ተገናኝተው ወለዱ። አንድ በከፊል ሰው የሆነች ሴትና አንድ ዘንዶ ነው የወለዱት። እነዚህ እህትና ወንድም የሆኑት መንታ ልጆችም ሴት ልጇና ዘንዶው በወንድማማችነት አብረው ያድጋሉ። የዘንዶውን ንጉስ ወይም አባታቸውን ከበላይ አካሉ ኃይል ተቀብሎ የገደለው ሰው የዘንዶውን እህት አግብቶ ይነግሳል። ይቺ የምታዩት ከፊል ሰውነቷ ዘንዶ ከፊል ሰውነቷ ሰው የሆነችውና ነገር ግን ሙሉ ማንነቷ ሰው የነበረችው ሚስቱም ትወልድለታለች። የዘንዶነት መገለጫው የውጭ አካል እንጂ የውስጥ አስተሳሰብና ሌላውን ማንነት አያካትትም። እናም ይቺ ከፊል ዘንዶ ከፊል ሰው የሆነች ሴት አባቷን ገድሎ እሷን ላገባው አዲሱ ባሏ ወለደችለት። ባሏ እንዳሰበውም ሙሉ በሙሉ ሰው የሆነች ሴት ነበር የወለደችለት። ከዚህ በኋላ የአባቷ ገዳይ የሆነው ባል የዘንዶ አገዛዝ እንዳበቃ ለሕዝቡ ያበስራል። የተወለደችው ልጅም ምንም እንኳ ሙሉ በሙሉ ሰው የነበረች ቢሆንም ከወደ እግሯና ከወደ ጥፍሮቿ በኩል ግን የዘንዶ ቅሪት ቆዳ ነበረባት። ብዙም ሳይቆይ ጠንቋይዋ ሞተች። አባቱ የተገደለበት ዘንዶ ወንድሟም አካባቢውን ለቆ ተሰወረ። አዲሱ የሰው ንጉስም ከወለደ በኋላ ሞተ። ሴት ልጅ የወለደችለት ከፊል ዘንዶ ከፊል ሰው የነበረችው ሚስቱም ሞተች። እናም ከነርሱ የተወለደችው ሙሉ ለሙሉ ሰው የሆነችው ልጅ ብቻዋን ቀረች። ስሟም አዜብ ይባል ነበር። ሕዝቡም ንግሥት አድርጎ ሾማት። በዚህ አይነት መንገድ የበላይ አካሉ የዘንዶውን አገዛዝ አስወግዶ የራሱን ሰው በማንገስ የሚመለክበትን ሁኔታ አመቻቸ ወይም ፈጠረ። ይህ መመለክ በኢትዮጵያውያኑ ዘንድ ይጸናለት ዘንድም የበላይ አካሉ ፈጥኖ የወሰደው እርምጃ ይችን ንግሥት ወስዶ ከአብርሃም ዘር ከወረደው ከዳዊት ልጅ ከሰለሞን ጋር ማጣመርን ነበር። በመጣመርም ሳይወሰኑ ልጅ ይወልዱና የተወለደው ልጅ በብሉይ ኪዳን ሕግ መሰረት በኢትዮጵያ ይነግሳል። በዚህ ዘዴ ኢትዮጵያውያኑ የበላይ አካሉን መተዳደሪያ ደንብ ወይም ሃይማኖት ይዘው እንዲቀጥሉ ተደረገ። ሕገ ኦሪትን ተቀበሉ። ከበላይ አካሉ ሕዝቦች ጋርም ተዋሃዱ። የእነዚህ ሁለት አገሮች ትስስር በአጭሩ ሲገለጽ ይህን የሚመስል ነው። በተገለጸው አይነት ታሪክም ለ400 ዓመታት የዘለቀው የዘንዶ አገዛዝ ከዚያች ምድር ጨርሶ ጠፋ። እስራኤልም ኢትዮጵያም እኩል ነው ሃይማኖተኛ የሆኑት፣ እኩል ነው ለአማልክት መስገዳቸውን ያቋረጡት። በዚህም እያንዳንዷ የበላይ አካሉ አሰራር ከኢትዮጵያና ከኢትዮጵያ ጋር ብቻ የተገናኘ መሆኑን ልብ በሉ። ይግረማችሁና ግን ኢትዮጵያውያኑ ከዚያ ዘመን ጀምሮ ከሰለሞን የዘር ሐረግ የወረደውንና የንግሥተ አዜብ ወይም የንግሥተ ሳባ፣ ሳባ የሚለው የኢትዮጵያ ግዛት የሳባውያንን ሕዝብ ያጠቃልል ስለነበር ነው፣ ልጅ የሆነውን ሚኒሊክን ሲገዙለትና በተከታታይም የእርሱ ዘሮች ብቻ እንዲነግሱ ሲያደርጉ ነበር የቆዩት። ጽላቱንም ይዘው በበላይ አካሉ ማመናቸውን ቀጥለዋል። በዚህ ታሪክም በእጅጉ ይኮራሉ። የቃል ኪዳን ሀገር መሆኗንም ያምናሉ። ቀሪውን ታሪክ ግን እንዴት ይሆናል በሚል መነሻ ቆርጠው ይጥሉታል። ለማንኛውም ያች ንግሥት በንጉሥ ሰለሞን ደጃፍ እንደደረሰች እግሮቿና የእጆቿ ጥፍሮች ላይ የነበሩ የዘንዶ ምልክቶች በቅጽበት ይረግፉላትና ደስተኛ ትሆናለች። ይህም ታሪክ ከነገሥታቸው ላይ በግልጽ ሰፍሯል። በዚህ መልኩ የቀጠለው ትስስርም አልፎ ሄዶ እስከ ክርስትና ዘመን ድረስ ይዘልቅና አስገራሚ ሆኖ መቀጠሉን ይቀጥላል። እስራኤል ሰው ሲበጅ አፈሯ ጥቅም ላይ ውሏል። አንድ የበላይ አካሉን ያልካደ ሰውም ተገኝቶባታል። የበላይ አካሉም ሕዝቤ ይላል። ኢትዮጵያም እሳትና ውሃዋ ብሎም ነፋሷ ጥቅም ላይ ውሏል። አንድ ያልካደ ግለሰብም ተገኝቶባታል። የኛ ጎልም ያለችው በዚያ ነው። በዚያ በጥንቱ ሃይማኖት ባልነበረበት ዘመን ግን የቀረው ሁሉ በልዑላችን ስር ነበር እና የእስራኤል ተደጋግሞ መነሳት ቀደም ሲል ባያችሁ ታሪክ መነሻነት ሲሆን ኢትዮጵያን ልንንቃት የማንችልበት ምክንያትም በዚህ አይነቱ መንፈሳዊ ጥበቃ ስር ስላለች ነው የሚል መልስ መስጠት በቂ ይመስለኛል። ያም ሆኖ ኢትዮጵያውያን የተመረጡ ሕዝቦች መሆናቸውን የሚያውቁበት መንገድ የለም፣ ማወቅም አይፈልጉም። እርግጥ ነው የእኛም ዓላማ መንፈሳዊ እገዛ የሚያገኙበትን መንገድ መዝጋት ነው። ቀደም ያልኩትን ነገር ደግሜ ማለትና በደንብ ማሳወቅ እፈልጋለሁ። ልብ በሉ፣ አንድ ግለሰብ ከመንፈሳዊ አካላት ጋር መገናኘት ቻለ ማለት በመቶ ሺህ ነፍስ ይመነዘራል። 10 ሰው 1 ሚሊዮን ማለት ነው። ግንኙነት አደረጉ ማለት የአስተሳሰብ አድማሳቸውን ከእነርሱ ጋር ተመጣጣኝ የሆነ ያደርጉላቸውና መልእክት መቀበል፣ መነጋገርና ሐሳብ መለዋወጥ እንዲችሉ ያደርጋቸዋል። አንድ ሰው በበላይ አካሉ እገዛ ንጉሥ የነበረን ግዙፍ ዘንዶ እንዲረታ ያስችሉታል እንደማለት ነው። በዚህም ከሰው ልጅ IQ በላይ የሆነ የ brain መነቃቃት ተደርጎላቸው የበላይ አካሉ ሰራዊቶች መሆን ቻሉ ማለት ይሆናል። ለዚህ ነው ዝግጅታችን ከሰው ጋር ሳይሆን ከመንፈሳዊ አካላት ጋር ነው ብለን ደጋግመን የምንናገረውና የምናስጠነቅቀው። ያ ስለሆነ መጽሐፈ ሄኖክን ጨምሮ ሌሎችን መጻሕፍት በተቻለ መጠን ኢትዮጵያን ደጋግመው እንዳይጠቁሙና የዓለም ትኩረት እስራኤል ላይ እንዲያርፍ ተደርጓል። ሁሉም ነገር መሆን ስለነበረበትና መሆን ስላለበት ብቻ እንደሆነና እየሆነ እንዳለ ደጋግማችሁ አስቡ። በተረፈ በአንዳች አትጨነቁ። ከልዑላችን የተደበቀ አንድም ነገር የለም። ከመጀመሪያውም ነበረ፣ መጨረሻውም ላይ አለ። አንዳች ከእርሱ የተሰወረ ነገር የለም። ሚስጥሩ ሁሉ ይታወቃል። የሚጠበቀው ዘመኑ ብቻ ነበር። እሱም ዘመን ደረሰ። ተመርጠን ተሰበሰብን፣ አበቃ። ይህ መጽሐፍም ሆነ ሌሎች ተመሳሳይ መጽሐፍት ከመታወቃቸውና ከመገኘታቸው በፊት ልዑላችን ያልተቋረጠ ዝግጅት ሲያደርግ ነው የቆየው። ከግብፅ ፈርዖናት ጀምሮ እስከኛ ዘመን ድረስ በቂ ዝግጅት ሲያደርግና እንደ ተቀናቃኙ ሁሉ እርሱም አባላቱን ሲመለምል ነው የኖረው። በዚህ መጽሐፍ እንደምታዩት ከሰማይ አንበጣን ከማዝነብ ጀምሮ እስከ ዛሬዋ የናኖ ቴክኖሎጂ ድረስ በየዘመኑ ጥበቡን ለታማኝ አባላቱ ሲገልጥና ሲሰጥ ነው የቆየው። ይህ ሁሉ ጥረትም በታቀደው ዘመን የሕይወትን ዛፍ ከነቦታዋ በእጁ ለማድረግ ሲባል ብቻ ሲሰራ የኖረ እንጂ ለሌላ ለምንም ሲባል አይደለም። በተረፈ የእስራኤል የዚህ ህብረት አባል ያልሆነችው መሆን ስለሌለባት ነው። እንደ ማንኛውም ሀገር መስፈርቱን ስላላሟላች ነው የሚል መልስ ልሰጥህ እችላለሁ፣ ግን አልሰጥህም። እዚህ ላይ ሁላችሁም አንድ ነገር መረዳት አለባችሁ። G20 የምትባሉት እዚህ ያላችሁት እናንተ ዓለም በሚያውቀው መንገድ ለሽፋን የምንጠቀምበትን መስፈርት ያሟላችሁ በመሆናችሁ ሲሆን፣ ነገር ግን በG20 ውስጥ ያልተካተቱ በርካታ አገሮች የዚህ ዓላማ ደጋፊዎችና የህብረቱ አባል የሆኑ እንዳሉ ማወቅ አለባችሁ። እንቅስቃሴው ለበርካታ ሺህ ዓመታት የዘለቀና ሲወራረድ የመጣ የመሆኑን ያህልም ሌሎች የማታውቋቸው በሚሊዮን በቢሊዮን የሚቆጠሩ አባላቶች እንዳሉን መዘንጋት የለባችሁ። ብዙዎች አገራትና ግለሰቦች እንዲሁም ተቋማትና ቡድኖች ሲታትሩ የቆዩበት ጉዳይ ነውና ይህች ዓለም ከተፈጠረች ጀምሮ። ስለዚህ አንድ አገር የዚህ ህብረት አባል ሆኖ አልታየምና የጎሉ ደጋፊ አይደለም ብላችሁ እንዳትገምቱ ለማስጠንቀቅ እወዳለሁ። ሜክሲኮ ሲሉ ቀጠሉ። ክፍል 5 ይቀጥላል።